እግዚአብሔር ሆይ ክብር ለአንተ ይሁን። አሁንም ለክብርህ እለፍ። አሁንም ተጠቀምብን ጌታ ሆይ። በመካከላችን ክብርህ ይገለጥ። ቆመው በሚያገለግሉ በባሪያዎች ውስጥ የአንተ ማዳን ይገለጥ፣ የአንተ ኃይል ይገለጥ፣ የአንተ ፈውስ ይገለጥ። አንተ እለፍ ጌታ ሆይ። እነሱ ሲቆሙ አብረሃቸው ቁም ጌታ ሆይ። ሃሌሉያ፣ እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ ከፍ ከፍ እናደርግሃለን ጌታ ሆይ። ስራህ ግሩምና ድንቅ ነው ጌታ ሆይ። ዛሬም አልተቋረጠችም። ዛሬም በምድር ላይ ትሰራለህ፣ በሕይወታችን ትሰራለህ፣ በዘመኑ ውስጥ ሁሉ ትሰራለህ። ሰራዊት ጌታ ከፍ እናደርግሃለን። ይህን ጉባኤ እንድትባርክ፣ ይህን ጉባኤ እንድትቀድስ፣ በዚህ የሚደረገው ሁሉ ለክብርህ እንዲሆን ጌታ ሆይ፣ አንተ ክብሩን ጠቅልለህ በነገር ሁሉ እንድትወስድ እግዚአብሔር ሁሉ ለአንተ እንሰጥሃለን። እናመሰግንሃለን። ልጆች የሚኖራቸውን አምልኮ ሁሉ አንተ ባርክ። በሁሉ ስፍራ እግዚአብሔር ጉባኤው ለአንተ ክብር ይሁን። ከፍ ከፍ በል። እናመሰግንሃለን። ሃሌሉያ። እግዚአብሔር ይመስገን። ዮርዲን ወደዚህ ጋብዛለሁ። ከእሷ ጋር ደግሞ ጌታን አብረን እናመልካለን።
እሺ፣ እንደምን አደራችሁ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ፈቃድ ሆኖ በዚህ ስለተገኘን፣ እግዚአብሔር ስለረዳን፣ ብዙ ተግዳሮቶች አሉ እንዳንመጣ ወደዚህ የሚከለክሉ፣ እንዳንቆም፣ እንዳናመልክ ብዙ ነገር አለ። እግዚአብሔር ግን በዚህ ውስጥ ቀድሞ አሸንፎ በዚህ ስለተገኘን እግዚአብሔርን እጅግ አድርጌ አመሰግናለሁ። እሺ፣ እናመልካለን። ኢየሱስ። ኢየሱስ፣ መንፈስ ቅዱስ፣ ኢየሱስ፣ ኢየሱስ፣ መንፈስ ቅዱስ፣ ኢየሱስ፣ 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 ኢየሱስ። መንፈስ ቅዱስ ኢየሱስ፣ እናመሰግንሃለን። እዚህ ስላለህ፣ እዚህ ስላለህ ከእኛ ጋር እናመሰግንሃለን ኢየሱስ። ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ እየዋጀኸኝ አምላኬ መድኔ፣ ከዚህች ዓለም አበሳ ኩነኔ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬን፣ ዘመኔን በእጆች ያዝክና አራመድከኝ በሕይወት ጎዳና። ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዚህች ዓለም አበሳ ኩነኔ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬን፣ ዘመኔን በእጆች ያዝክና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ሃሌሉያ። ተመስገን፣ ተመስገን ኢየሱስ፣ ተመስገን። ይገባሃል፣ ይገባሃል ኢየሱስ፣ ይገባሃል፣ ይገባሃል። እንድረዳ ማዳንክን እንዳውቀው ልቦናዬን ወደ አንተ መለስከው። እንዳያልፈኝ የሕይወቴ መና ልቦናዬን ለቃልህ አቀና። በረከሰው ዓለም የቀደስከኝ፣ በጽድቅ መንገድ ላይ የመራኸኝ፣ በብዙዎች እኔ ተለይቼ ዘምራለሁ መቅደስህ ገብቼ። ስለዚህ ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ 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 ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ሃሌሉያ ኢየሱስ፣ ሃሌሉያ። ተመስገን፣ ተመስገን። ኢየሱስ። ወስኛለሁ ልኖር አስከብሬ፣ ላፈራልህ ጣፋጭ መልካም ፍሬ፣ ደስ እንዲልህ ሁሌ በኔ ጌታ፣ ልገዛልህ ፈቅጄ በደስታ። ወስኛለሁ ልኖር ካንተ ጋራ። አመሰግናለሁ። አልመኝም ከእንግዲህ ወደ ውጪ፣ ረክቻለሁ ጌታ አንተን መርጬ፣ የዓለምን ከንቱነት ኮተቷን ጥዬዋለሁ ከነማንነቷ። የዓለምን ከንቱነት ኮተቷን ትቼዋለሁ ከነማንነቷ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበልህ ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። አመሰግናለሁ። ላመሰግንህ እድል ስላገኘው በዜማ ቃሌ አፌን እከፍታለሁ። ከፍ ላድርግህ መንግሥት ልግባና በአዲስ ዝማሬ በአዲሱ ምስጋና። ላመሰግንህ እድል ስላገኘው በዜማ ቃሌ አፌን እከፍታለሁ። ከፍ ላድርግህ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና። ተመስገን ጌታ ተመስገን፣ ተመስገን ውዴ ተመስገን፣ ተመስገን ጌታ ተመስገን፣ ተመስገን ኢየሱስ ተመስገን። ላመሰግንህ እድል ስላገኘው በዜማ ቃሌ አፌን እከፍታለሁ። ከፍ ላድርግህ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና። ተመስገን ጌታ ተመስገን፣ ተመስገን ውዴ ተመስገን፣ ተመስገን ጌታ ተመስገን፣ ተመስገን ኢየሱስ ተመስገን፣ ተመስገን ጌታ ተመስገን፣ ተመስገን ኢየሱስ ተመስገን፣ ተመስገን ውዴ ተመስገን፣ ተመስገን ኢየሱስ ተመስገን፣ ተመስገን ጌታ ተመስገን፣ ተመስገን ኢየሱስ ተመስገን፣ ተመስገን ውዴ ተመስገን፣ ተመስገን ዘላለም ተመስገን፣ ተመስገን ውዴ ተመስገን፣ ተመስገን ጌታ ተመስገን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ምስጋና ይገባሃል፣ ይገባሃል። ኢየሱስ ይገባሃል። የታረደው በግ፣ የሞትክልን ጌታ ኢየሱስ፣ ሕይወትን የሰጠህን፣ ያቆምከን፣ የረዳህን ኢየሱስ፣ እስካሁን በዚህ ያለነው ከአንተ ምሕረትና ቸርነት የተነሳ ነውና ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። ይገባሃል። አይበቃህም ኢየሱስ፣ አይበቃህም፣ አይበቃህም ጌታ ሆይ አይበቃህም፣ አይበቃህም ኢየሱስ። እናመሰግንሃለን፣ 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 እናመሰግንሃለን ኢየሱስ፣ እናመሰግንሃለን። አይበቃህም ኢየሱስ፣ አይበቃህም። ያበቃ ጌታ ሆይ ይገባሃል ኢየሱስ፣ ይገባሃል ኢየሱስ፣ እናከብርሃለን። እናከብርሃለን ኢየሱስ፣ ያንስብሃል። ያንስብሃል። አንተ ታላቅ ነህ። እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን፣ አንተ እኮ ጌታ ነህ፣ አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። እናከብርሃለን፣ እናመልክሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም፣ አይገልጽህም። ከዚህ በላይ ነህ ንጉሥ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም፣ አይገልጽህም። ከዚህ በላይ በላይ ነህ ንጉሴ። እናከብርሃለን፣ እንወድስሃለን፣ እንቀድስሃለን፣ እናመልክሃለን። አንተ እኮ ጌታ ነህ፣ አንተ እኮ ልዩ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። የምድር አለቆች፣ ኃያላን ነገስታቶች፣ ባለጸጋ ጥበበኞች፣ ፈራጅና ነገስታቶች፣ የቱንም ያህል ታላቅ ክቡር ስም ቢኖራቸው፣ ያንተ ስም ግን ከተጠራ ከእግርህ ስር ነው መገኛቸው። የምድር አለቆች፣ ኃያላን ነገስታቶች፣ አለቅና ጥበበኞች፣ የራጅና ነገስታቶች፣ የቱንም ያህል ታላቅ ክቡር ስም ቢኖራቸው፣ ያንተ ስም ግን ከተጠራ እግርህ ስር ነው መገኛቸው። ማንም አይቆምም ኢየሱስ ስምህ ከተጠራ። ኢየሱስ፣ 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 ኢየሱስ። ስለዚህ የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። ሃሌሉያ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር፣ የለህም እኩያ፣ የለህም እኩያ፣ እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም እኩያ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኢየሱስ። በምድር በሰማይ የለህም እኩያ፣ የለህም እኩያ፣ እኩያ፣ ሃሌሉያ። ኢየሱስ፣ ኢየሱስ። እንደ ማለዳ ፀሐይ፣ እንደ ቀትር ብርሃን፣ እንደ ማለዳ ፀሐይ፣ እንደ ቀትር ብርሃን፣ አንተ በደስታ አሞከው ልቤን።
ልተርከው ከእንቅልፌ ስነቃ አረጋገጥክልኝ ሌሊቱ እንዳበቃ። እንደ ማለዳ ፀሐይ እንደ ምክር ብርሃን ኢየሱስ እንደ ማለዳ ፀሐይ እንደ ቀትር ብርሃን አንተ በደስታ አሞከው ልቤን። ህልሜ ልተርከው ከእንቅልፌ ስነቃ አረጋገጥክልኝ ሌሊቱ እንዳበቃ። አረጋገጥክልኝ ክረምቱ እንዳበቃ። አረጋገጥክልኝ ሌሊቱ እንዳበቃ። ምን አይነት አባት ነህ? ምን አይነት ንጉስ ነህ? ምን አይነት መሃሪ ነህ? ምን አይነት ወዳጅ ነህ? ምን አይነት አባት ነህ? ምን አይነት ፍቅር ነህ? ምን አይነት መሃሪ ነህ? ምን አይነት ወዳጅ ነህ? አይበቃም እንደዚህ ብለህ፣ አይበቃም እንደዛ ብለህ፣ አይበቃም እኔ ባመልክህም፣ አይበቃም፣ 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 አይበቃም። አባት ሆይ እንዳንተ ያለ የለም። አባት ሆይ እንዳንተ ያለ የለም። ንጉሥ ሆይ እንዳንተ ያለ የለም። አባት ሆይ እንዳንተ ያለ የለም። አይበቃም እንደዚህ ብልህ፣ አይበቃም እንደዛም ብልህ፣ አይበቃም እኔ ባመልክህም፣ አይበቃም፣ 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 አይበቃም። አምላክ ሆይ እንዳንተ ያለ የለም። አባት ሆይ እንዳንተ ያለ የለም በፍጹም። አባት ሆይ እንዳንተ ያለ የለም። ጌታ ሆይ፣ አባት ሆይ እንዳንተ ያለ የለም። ጌታ ሆይ እንዳንተ ያለ የለም። ጌታ ሆይ እንዳንተ ያለ የለም። አይበቃም እንደዚህ ብልህ፣ አይበቃም እንደዛም ብልህ፣ አይበቃም እኔ ባነግስህም፣ አይበቃም፣ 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 አይበቃም።
አይበቁም ጌታ ሆይ፣ አይበቃህም። ብናመሰግንህ አይበቃህም፣ አይበቃህም ጌታ ሆይ፣ ይገባሃል። ብናመልክህ ጌታ ሆይ፣ ብናመልክህ፣ ብናመልክህ ጌታ ሆይ፣ አይበቃህም ለአንተ ጌታ ሆይ፣ አይመጥንህም ጌታ ሆይ፣ አይበቃህም ጌታ ሆይ። ኢየሱስ፣ ኢየሱስ፣ አንደኛ ነህ እያልን እናመልካለን። ኢየሱስ። አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ በሕይወቴ መጀመሪያ በሕይወቴ፣ በሕይወቴ አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ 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 በሕይወቴ አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ በሕይወቴ መጀመሪያ በሕይወቴ፣ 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 በሕይወቴ። ኧረ ማነው ያንተን ስፍራ የሚይዘው? ኧረ ማነው ያንተን ቦታ የሚይዘው? ሁሉ ከንቱ ከንቱ የከንቱ ከንቱ ነው። ባለም ያለው ነፋስ እንደ መከተል ነው። አንደኛ ነህ በሕይወቴ፣ በሕይወቴ ቀዳሚ ነህ በሕይወቴ፣ በሕይወቴ መጀመሪያ በሕይወቴ፣ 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 በሕይወቴ። ሌላ ሕይወት አላውቅም። ሕይወት ማለት፣ ሕይወት ማለት፣ ሕይወት ማለት አንተ። ሌላ ሕይወት አላውቅም። ሕይወት ማለት፣ ሕይወት ማለት፣ ሕይወት ማለት አንተ። ሌላ ሕይወት አላውቅም። ሕይወት ማለት፣ ሕይወት ማለት፣ ሕይወት ማለት አንተ ነው። ገብቶኝ እኮ ነው ይሄ ሕይወት፣ ገባኝ ኢየሱስ ማለት። ገብቶኝ እኮ ነው መዳን ማለት፣ ገባኝ ኢየሱስ ማለት። ገብቶኝ እኮ ነው ይሄ ሕይወት፣ ገባኝ ኢየሱስ ማለት። ገብቶኝ እኮ ነው ይሄ ሕይወት፣ ገባኝ መዳን ማለት። ኢየሱስ አንደኛ፣ ሁሌ አንደኛ ኢየሱስ፣ ቀዳሚ የሌለ ጌታ።
ብርቄ ድንቄ ነህ፣ ታንሰፈስፈኛለህ። ለእኔ ብርቄ ድንቄ ነህ፣ ታንሰፈስፈኛለህ። አንተ ልዩ ነህ፣ ልዩ ነህ ለኔ። አንተ ልዩ ነህ፣ ልዩ ነህ ለኔ። አንተ መልካም ነህ፣ መልካም ነህ ለኔ። አንተ ልዩ ነህ፣ ልዩ ነህ ለኔ። ልዩ ነህ ለኔ፣ ልዩ ነህ ለኔ። መልካም ነህ ለኔ፣ መልካም ነህ ለኔ። አባት ነህ ለኔ፣ አባት ነህ ለኔ። መልካም ነህ ለኔ፣ መልካም ነህ ለኔ፣ መልካም ነህ ለኔ። ልዩ ነህ ለኔ፣ ልዩ ነህ ለኔ፣ ልዩ ነህ ለኔ። ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ምንም በእግዚአብሔር ዓይን ቀላል ነው ቀላል፣ ምንም በእግዚአብሔር ዓይን ቀላል ነው፣ ቀላል ነው፣ ቀላል ነው። ምንም ነው፣ ምንም ነው፣ ምንም ነው፣ ምንም ነው፣ ምንም ነው፣ ምንም ነው። ትልቅ የሚባል ነገር አታውቅም፣ አልቋል የሚባል ነገር አታውቅም፣ አልችልም የሚልን ቃልን አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ እደሰታለሁ። ስለዚህ ዝም ብዬ እዘምራለሁ። ስለዚህ ዝም ብዬ እዘምራለሁ። አመልክሃለሁ፣ አመልክሃለሁ፣ እደሰታለሁ፣ እደሰታለሁ፣ አነግስሃለሁ፣ አነግስሃለሁ፣ አመልክሃለሁ፣ አመልክሃለሁ፣ እደሰታለሁ፣ እደሰታለሁ። ትልቅ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አታውቅም፣ አልቋል የሚባል ነገር አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ሃሌሉያ። አመልክሃለሁ፣ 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 እደሰታለሁ፣ እደሰታለሁ፣ አከብርሃለሁ፣ አከብርሃለሁ፣ አነግስሃለሁ፣ አነግስሃለሁ፣ አከብርሃለሁ፣ አመልክሃለሁ፣ አመልክሃለሁ። ይህም በእግዚአብሔር ዓይን ቀላል፣ ይህም በእግዚአብሔር ዓይን ቀላል ነው ቀላል፣ ይህም በአምላኬ ዓይን ቀላል ነው። ይህም በአምላኬ ዓይን ምንም ነው ምንም፣ ይህም በአምላኬ ዓይን ምንም ነው፣ ቀላል ነው፣ ቀላል ነው፣ ምንም ነው፣ ምንም ነው፣ ምንም ነው፣ ምንም ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው። ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አታውቅም፣ አልችልም አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ። እደሰታለሁ፣ እደሰታለሁ፣ አከብርሃለሁ፣ አከብርሃለሁ፣ አመልክሃለሁ፣ አመልክሃለሁ። አመልክሃለሁ፣ አመልክሃለሁ፣ አነግስሃለሁ፣ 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 አነግስሃለሁ። ሃሌሉያ። ክበር ተመስገን ኢየሱስ፣ እናመሰግንሃለን። የረዳህን ያገዝከን ኢየሱስ፣ በዚህ ያለህ ኢየሱስ፣ እናመሰግንሃለን። ያልተውከን የረዳህን እግዚአብሔር፣ ክብር ሁሉ ለስምህ ይሁን፣ ሁሉ ለአንተ ክብር ይሁን። ጌታ ሆይ ተመስገን። ጌታ ኢየሱስ ይባርካችሁ።
መልእክትን ሰማና ከዛ በኋላ ማስታወቂያ እናገራለሁ። መታሰቢያ።
ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለንጉሱ ይሁን። ስምህ ይባረክ። ያልናቀን፣ ያከበረን፣ እንደ ጓደኛ፣ እንደ ልጅ ንጉሥ ዝቅ ብሎ ከእኛ ጋር ጉዳይ ያለው ምስጢርን የሚነግረን እግዚአብሔር ስሙ ይባረክ። በፊቱ ስለከበርን እግዚአብሔር አምላካችን እናመሰግናለን። ጳውሎስ እንዳለ እኔ ጭንጋፍ ነኝ አለ፣ ግን እግዚአብሔር በሱ ከበረ። ዛሬም በእኛ ህይወት እንዲህ ይሆናል። በፊቱ ልንቆም የማይገባን ግን እግዚአብሔር በእኛ የወደደውን ሊያደርግ ወደደ። ክብር ለጌታ ይሁን። ሃሌሉያ። እኔ እንኳን ልናገር አላሰብኩም ነበረ። ባለፈው ሳምንት ጌታ አንድ በህልም የተናገረኝ ነገር ነበርና እዚህ ስመጣም አላስታወስኩትም፣ ምንም አላልኩኝም። ለሌላ ሰዎች ግን ይህን መልእክት ከእንቅልፌ እንደተነሳው ልኬ አገር ቤትም ብዙ ሰዎች ምስክርነት ነገሩኝ። ዛሬ ደግሞ እግዚአብሔር በህልሜ 9 ሰዓት ነው የተኛሁት፣ ግን በዛች ደካማ ናት እንቅልፏን እንኳን በሰላም አልተኛችም ብሎ እግዚአብሔር የኔን አልናቀኝም። እግዚአብሔር ግን ህልም አሳየኝ፣ ገረመኝና አሁን ወደ ውስጤ ስለመጣ የዛሬ 4 ዓመት ምናምን ታስታውሱ እንደው እንዲህ ቅዳሜ አይቼ ተናግሬ ነበረ አንድ መልእክት፣ ጊዜውን አይታችሁ በበራችሁ ላይ መጥረጊያ አድርጋችኋል ወይ በየበራችሁ የሚል። እንዲህ አልናገርም እያልኩ ነው። አሁን ጌታ ይህን ስላስታወሰኝ ለምን አልኩኝና ጌታ ስለገፋኝ ነው የምናገረው። ካለፈው ሳምንት ጌታ ምን አለኝ? እንደተኛሁ ነው ቀን እንደዚህ አሁን ልክ እኔ ለእናንተ እንደማወራው እንደ ድምፅ ምን አለኝ? ለሚጠባበቁኝ፣ ሃሌሉያ፣ ለሚጠባበቁኝ ድንገት እመጣለሁ አለኝ። ድንገት እመጣለሁ አለኝ። ሃሌሉያ። እንደዚህ በጣም እንዲህ ነው የደነገጥኩት። የሆነ ሰው እንደሚያወራኝ ጌታ ለእኔ ብዬ ነው የወደቅኩት። በቃ እንዲህ አፍ ለአፍ ጌታ ያናግረናል፣ ታውቃላችሁ፣ ስለሚወደን ምንም ስላልሆነ። ከዛ ዛሬ ግን በህልሜ ያየሁት ምንድን ነው? የሆነ ቦታ ይመስለኛል፣ አላቅም፣ ሰፈርም አገርም ይመስለኛል። እና ልክ ዮሐንስ እንደሚናገር ንስሐ ግቡ፣ ንስሐ ግቡ እያለ እየተናገረ እንደሚያልፍ እኔ ጌታን ተቀበሉ፣ ጌታን ስሙ እያልኩ የምናገር ይመስለኛል። እና አለዛ ግን ልትጠፋ ነው፣ ልትጠፋ ነው እያልኩ የምል ነገር ይመስለኛል፣ አላቅም። ከዛ ዞር ስል እንደዚህ ወደ ኋላ ዞር ብዬ ሳይ አንድ የማቀው ሰው በጣም ጌታን ለመቀበል እንትን የሚል ሰው ሊሞት ጸጉሩ ወደ ኋላ የያዘ ይመስለኛል። ሊሞት ብሎ ያጣጥራል። ከዛ አትሞትም አትሞትም እያልኩኝ ሮጬ ይቃጠላል ወዳልኩት ቦታ እሄዳለሁ። ስሄድ እጸልይልሃለሁ፣ አትሞትም አትሞትም ስለው ያ ሰው ግን ልክ ሲሄድ ምን ያነበረው እኔ ጌታን እቀበላለሁ ብሎ ተንበረከከ። ከዛ ያ ቦታ የመሰለኝ መጀመሪያ ሶዶምና ጎሞራ እንደሚጠፋው እንደዛ ሊጠፋ ያለ ይመስለኛል። ልክ ግን ተመልሼ ያ ሰውዬ ንስሐ ሲገባ በሙሉ እዛ ምድር ላይ ሊጠፋ ያለው ቦታ ያለው አገር በኋላ ግን እንደ አገር ነው የሚመስለኝ። ያ ሰው በሙሉ ልክ እሱ ጌታን እቀበላለሁ ብሎ ሲወድቅ በሙሉ ህዝቡ መሬት ሲወድቅ ጌታ አሳየኝ። ክብር ለእግዚአብሔር ይሁን። እግዚአብሔር እኔ እግዚአብሔር በውስጥ የመንፈስ ቅዱስ የመሰከረልኝ እግዚአብሔር ሲመለስ ህዝብ ሊመለስ ይገባል። እግዚአብሔር ወደኛ ሲመለስ እኛ ልንመለስ ይገባል። እና እግዚአብሔር ይርዳን። እግዚአብሔር እንግዲህ ይህንን ለሀገራችንም ወስጀዋለሁ፣ ለብዙ ቦታ ወስጀዋለሁ። ዋናው ነገር ግን መልእክቱ እግዚአብሔር እንደዚህ ሊጠፋ ያለን ነገር ላይ ለካ እግዚአብሔር ሲመለስ ልክ በዮናስ እንደሆነው የተወሰነው ነገር እንደሚመለስ እግዚአብሔር እንደዚህ ነው ለካ የሚመለሰው። ህዝብ ደግሞ ሲመለስ ለካ ሁሉ ነገር ይቀራል። እና እግዚአብሔር የምንመለስበትን መንፈስ ይስጠን። የምስራቹ ግን እግዚአብሔርን ለምትጠባበቁ እግዚአብሔር በድንገት ይመጣል። ደስ ይበላችሁ። የምስራችም መልእክትም ነው ያለኝ። ደስ ይበላችሁ። እግዚአብሔር በመጠበቂያችሁ ይመጣል፣ ለእኔም ይመጣል። ሃሌሉያ። ጌታ ኢየሱስ ይባርካችሁ።
እሺ፣ እግዚአብሔር የተመሰገነ ይሁን። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር እናመሰግናለን። እንግዲህ ብዙ አዳዲስ ፊቶችን አያለሁ። እስቲ ሰላም እንባባል። አጠገባችን ያለውን ወገን ወንድሞቻችንን እንደምን ከረማችሁ ተባብለን በጌታ ሰላም ሰላም እንባባላለን። እንደገና ስንተያይ እግዚአብሔር የእሱን መልካምነት እናያለንና በሰላም በጤንነት እንደገና ለማምለክ ወደዚህ ስለመጣችሁ ጌታ ይባርካችሁ። ለመጀመሪያ ጊዜ ወደ ጉባኤያችን የመጣ አዲስ ሰው አይታየኝም። ስለ ሁላችን እግዚአብሔር አምላክ የተመሰገነ ይሁን። የቤተ ክርስቲያናችን መደበኛ ማስታወቂያ እናገራለሁ። የፊታችን ሮብ ሮብ ያው የጾምና የጸሎት ጊዜ አለን። በየሳምንቱ ከጠዋቱ 10 ሰዓት እስከ 15 ሰዓት እንጸልያለን። ወደዚህ መምጣት የምትችሉ ያው እየመጣችሁ ትጸልያላችሁ። ሌሎቻችሁም ባላችሁበት ቀኑን ወደ ልባችሁ ከመጣ በጸሎት እንድታስቡን፣ ደግሞ የጸሎትም ሀሳብ ካለ በዚህ ጉዳይ ላይ ብትጸልዩ ብላችሁ በSMS ብትልኩልን ልንጸልይ እንችላለን። እግዚአብሔር መልካም ነው። ሌላው ቅዳሜ ያለው ከ18 ሰዓት እስከ 20 ሰዓት ያለ የጸሎት ጊዜ አለ። እሱንም እየመጣን አብረን እንድንጸልይ ይህንን እናሳስባለን። በተረፈ እሁድ ዕለት ከማለዳ 9 ሰዓት እስከ 10 ሰዓት የጸሎት ለፕሮግራሙ ይካሄዳል። ከዛም በኋላ እንግዲህ እስከ 12 ሰዓት ከ30 እንደዚህ ያለ አምልኮ ጊዜ አለን። ሁልጊዜ እየመጣን ጌታ እንድናመልክ እንጋብዛችኋለን፣ እናበረታታችኋለን። እግዚአብሔር የተመሰገነ ይሁን። ከታዳጊ ወጣቶች እና ስዊድኛ ተናጋሪ ወጣቶች እና ለወላጆች የሚል ማስታወቂያ አለ። እሱን የተጻፈውን በቀጥታ አነበዋለሁ። ሰላም ከእናንተ ጋር ይሆናል። አርብ February 11 የሚቀጥለው ሳምንት ማለት ነው፣ ከ17 ሰዓት እስከ 21 ሰዓት ባለው ጊዜ ከታዳጊ ወጣቶችና ከወጣቶች ጋር የአርብ ምሽት ፕሮግራም በቤተክርስቲያን ልናደርግ አስበናል። የዚህም ፕሮግራም ዓላማ፣ ይዘትና ዝርዝር መረጃ ወዘተ በዚህ link ገብታችሁ ማንበብ ትችላላችሁ ይላል። ከእናንተ ከወላጆች የምንጠይቀው በዚያ ቀን ታዳጊ ወጣቶቻችሁን በቤተክርስቲያን በተዘጋጀው ፕሮግራም እንዲሳተፉ እንድታበረታቿቸው፣ ሁለተኛ ወደ ቤተክርስቲያን በማድረስም ሆነ በመመለስ እንድትተባበሩ፣ ሶስተኛ ቢቻላችሁ ከእኛ ጋር ተገኝታችሁ በፕሮግራሙ ላይ እንድትሳተፉ ልንጋብዛችሁ እንወዳለን ይላል። አደራው እናንተና የልጆቻችሁ መምጣት አለመምጣት አስቀድሞ ማወቅ ለአጠቃላይ እቅዳችን ስለሚረዳ የሚከተለው link በመጫን ልጆቻችሁ እናንተ መምጣት አለመምጣታችሁ እንድታሳውቁን በታላቅ ትህትና እንጠይቃለን ይላል። እንግዲህ link አለ።
በኋላ ላይ የሚታደል ቅጽ አለ። እንግዲህ እዛ ላይ የሞላን የምንመጣ ሰዎች ይህ እንድትተባበሩ ይህ አገልግሎት ክፍል አደራ ይላል ማለት ነው። እና መጨረሻ ላይ ይሰጡናል፣ ያንን እንሞላለን ማለት ነው። ሌላው ባለፉት ጊዜ ደጋግመን እየተናገረን ያለ ማስታወቂያ አለ። ያው በቤተክርስቲያናችን ውስጥ ኢትዮጵያ ውስጥ በተፈጠረው አደጋ ብዙ ትምህርት ቤቶች፣ ብዙ ሆስፒታሎች፣ ብዙ ነገር ወድሟልና እኛ የተበጣጠሰ ነገር ከምናደርግ ለምን አዋጥተን አንድ ነገር አናደርግም ብለን ብዙ ደጋግመን ማስታወቂያ ተናግረን በጣም በርካታ ሰው ስሙን ሰጥቷል። ስለዚህ ለአንድ ዓመት ያህል በየወሩ 500 500 ክራውን በግላችን እየሰጠን አንድ የፈረሰ ትምህርት ቤት እዛ የሚያስፈልጋቸውን ነገር ለማድረግ ስራ ጀምረናል። ያው ፓስተር ንጉሱ እዛ ነው ያለው። ወደ አጣያ የሚባል አካባቢ አንድ ትምህርት ቤት ጋር ኮሚኒኬት አድርጎ እነሱ የሚያስፈልጋቸው ለተማሪዎች የሚያስፈልግ ኮምፒውተር የመጀመሪያ ቅድሚያ የሚሆንልን መቀመጫዎች ምናምኖች ብዙ ነገር ስለወደመ ልጆችን ለማስተማር ይሄን ነገር ነው ለኛ በጣም የሚከብደው ብለው ስላሉ ያንን ለማድረግ እየተንቀሳቀሰ ነው። ሲመጣ እሱ አጠቃላይ ሪፖርት ይሰጠናል ማለት ነው። ስለዚህ ያንን የሚቀጥለው ሳምንት ይመጣል፣ ያን ይነግረናል። ግን ይህን ቃል የገባን ሰዎች በዚህ አካውንት እንድታስገቡ ነው። ቤተክርስቲያናችን የራሷ መደበኛ አካውንት አላት። ያ ግን ያንን እንዳንጠቀም ሌላ አንድ ለቤተክርስቲያን ግንባታ ብለን አንድ የከፈትነው አካውንት አለ። እሱን ብንጠቀም ሂሳብ ላይ ለምትሰራው ለእህታችን ሄለን ይቀላታል። ሬክኒንጉም ሁሉም በሚገባበት ያንን ፎሎ አፕ ለማድረግ ለእሱ አስቸጋሪ ስለሆነ በቀላሉ ክትትል ለማድረግ ግን በዚህ byggnad framtida byggnad በሚለው አካውንት ቢገባ በቀላሉ ያንን ለማሰባሰብ ይመቸኛል ስላለች ይሄንን እንጠቀማለን። እንግዲህ በቤተክርስቲያናችን ባለው ቅዱሳን በሚለው እንትን ላይ ባለፈው ተለቋል ሊንኩ። ምናልባት ላላገኛችሁ እዛ ላይ ፈልጋችሁ ልታገኙ ትችላላችሁ። ግን የዚህ Postgiro number 105076-4 ነው። Swish number ም አለው 123 633 50 12። ምናልባት ፈጥኜ ከሆነ ደግሞ አለው፣ ካልሆነ ግን በሚቀጥለው ሳምንት በደንብ አዘጋጅተን እንለቅላችኋለን። ምክንያቱም በወር በገባ ላይ ስለምንከፍል ማለት ነው። ስለዚህ ይህን እናደርጋለን። እንግዲህ ለአንድ አመት ስለገባን ምናልባት በዚህ ወር ባንከፍልም እንኳን በሁለተኛው ላይ ጠቅልዬ ላረግ እችላለሁ የሚልም መብት አለ። አንዴም መክተት ይቻላል፣ በሶስት ጊዜም ወይ ደግሞ በየወሩም ግን ያንን የገባነውን ቃል እንድንፈጽም አደራ እንላችኋለን። እንግዲህ አንድ ነገር እንኳን ሰርተን ብናደርግ እግዚአብሔርም ይከብራል፣ ደግሞ ኃላፊነታችን የኢትዮጵያ ግዴታችንም ነውና ይህ እንድናደርግ ለማሳሰብ ነው። እግዚአብሔር ይባርካችሁ። አዳዲስ ሰዎች ያልተመዘገባችሁ ስማችሁን ለእኔ እንድትሰጡኝ በኋላ ላይ ጠይቃችኋለሁ። ክብር ለእግዚአብሔር ይሁን። ለልጆቻችን እንጸልይና ወደ እግዚአብሔር ቃል እንሄዳለን ማለት ነው።
እንጸልይ ያቡ፣ እንጸልይ አሁን። እግዚአብሔር ይባርካችሁ። Ni är jättefina, jätte, jätte, jättefina. Det är kul att se er idag. Nu ber vi, så ni är med, va? Bra. እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንደዚህ ያሉ ውብ ልጆች ስለሰጠን፣ በልጆቻችን ውስጥ በረከትን ስለተቀበልን፣ በእነሱ ውስጥ እግዚአብሔር እያለፍክ እኛን ስለቀረጽከን፣ እግዚአብሔር አምላካችን ሆይ በብዙ የምናመሰግንባቸው ስለሆኑ ተመስገን። በዚህ አገልግሎት ውስጥ እግዚአብሔር አቅምና ጉልበት ስለሆንክ ተመስገን። እግዚአብሔር ሆይ ስራህ ገና ስለተጀመረ ተመስገን። እናከብርሃለን፣ እንወድሃለን። ክብር ለአንተ ይሁን። አሁንም በኢየሱስ ክርስቶስ ስም እነዚህ ልጆችን በእጆችህ አደራ አሳልፈን እንሰጣለን። እግዚአብሔር ሆይ እያንዳንዱ እርምጃዎቻቸውን የምትከታተል፣ እግዚአብሔር ሆይ የነገ ነገራቸውን የምታቅ፣ ምን ያህል ውጊያ እንዳለባቸው፣ ምን ያህል ወዲህና ወደዛ እንደሚጎተቱ፣ ድካምና ብርታታቸውን የምታውቅ አምላክ፣ ሃሌሉያ። እነዚህን ልጆች ለአንተ ስንሰጥ ተሳቀን ምን ይሆኑብናል ብለን አይደለም። እግዚአብሔር ሆይ፣ በአንተ ተደግፈን ነው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ እርምጃዎቻቸው በአንተ ይጠበቁ። ከዛሬ ጀምሮ እስከ ዘላለም በቤትህ ይኑሩ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ እንደዘመሩት፣ ይሄንን ዝማሬ እንደዘመሩ፣ ይሄንን በዚህ ምድርም ሳለሁ በሰማይም ስሄድ ከእሱ ጋር እኖራለሁ፣ የዘላለም ምርጫ አድርጌያለሁ፣ ዓለምን ክጃለሁ ብለው በልጅነታቸው እንደዘመሩ ይሁንላቸው። በኢየሱስ ስም ይሁንላቸው። ይሄ ቃል በልባቸው ይታተም። በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ዛሬ የሚማሩት ትምህርት ከልባቸው ጋር ይቀመጥ። እግዚአብሔር ይዘውት ይደጉ። ባደጉ ጊዜ ይመንዝሩት። በእያንዳንዱ እርምጃቸው ይመንዝሩት። እግዚአብሔር ሆይ፣ ምንም ቦርት ካስታደ የሆነ ጊዜ እንዳይኖር እንጸልያለን። በኢየሱስ ስም የማይሰሙ እንኳን የሚመስሉ ይሰማሉ። እናመሰግንሃለን። እግዚአብሔር ሆይ፣ ተስፋ አንቆርጥም። ጌታችንና አምላካችን ሆይ ተመስገን። በዳዊት ዝማሬ እንደተጻፈ ሲወጡ እያለቀሱ ወጡ፣ ሲመለሱ ግን ነዶዋቸውን ይዘው እየዘመሩ ተመለሱ ተብሎ እንደተጻፈ እንዲህ ስለሚሆንልን ክብር ላንተ ይሁን። በኢየሱስ ስም አሜን።
እሺ፣ ጌታ እናመሰግናለን። አንድ ቤተሰብ ወገኖችን የምናመሰግንበት ጊዜ ነው። ባለፈው 2 ሳምንት ነው እንግዲህ አልፏል። ይህም ቤት በማጽዳት ትልቅ ዋጋ የከፈሉ ቤተሰቦች አሉ። በጣም የሚያስደንቁ ቤተሰቦች ናቸው። ወንድማችን እስክንድር፣ እህታችን መሰረት ከነ ልጆቻቸው ማለት ነው። እዚህ ሀገር ታውቃላችሁ፣ ልጆች ትልልቅ ልጆች አሏቸው፣ ግን እሳት የበሉ ወላጅን ምን ያህል እንደሚታዘዙ የሚያስደንቁ ናቸው። ሽንት ቤቱን ፍጥነታቸው በቃ በሙሉ ቤተሰቡ ማለት ነው። ልጆቻቸውን ሰብስበው ይህን ቤት እቃ ሁሉ ወጥቶ አጠቃላይ በደንብ አድርገው ቤቱን አጽድተው እኛ በነጻነት ይህንን በጣም ብዙ ሕዝብ ስለምንወጣ ስለምንገባ እንደምታውቁት ይሄ በጣም ይቆሽሻል ቤቱ፣ ኃይለኛ ጭቃ ነው። ግን ማሽን አምጥተው ራሳቸው ኬሚካሉን ራሳቸው ገዝተው ዋጋ ከፍለው በታላቅ መስዋዕትነት በቃ እንደዚህ አድርገዋል። እና ይህም ቤተሰብ እህታችን ወይንሸትም ከነሱ ጋር አብራ መጥታ ትልቅ ስራ ነው የሰሩት እና ቴንክ ዩ ልንላቸው እንፈልጋለን። እና እስቲ ተነስተው እግዚአብሔር ይባርካችሁ እንላቸዋለን፣ ይህም ቤተሰብ ማለት ነው። ዘመናችሁ የተባረከ ይሁን። በጣም እንደዚህ ያሉ ሰዎች እግዚአብሔር ያብዛልን። ማንም ሳይላቸው በራሳቸው አቅደው ሁሉን አዘጋጅተው ይህን አድርገዋል። እግዚአብሔር ይመስገን። እንግዲህ እግዚአብሔር በሰጠን በሁሉ ነገር በጉልበትም በምንም ባለን ጸጋ ጌታ እናገለግላለን። ክብር ለእግዚአብሔር ይሁን። አሁን እንግዲህ በቀጥታ ወደ ወንድማችን አገልግሎት እሰጣለሁ። እንግዲህ ዛሬ ሚስቱም አገለገለች፣ እሱም ደግሞ እግዚአብሔር ቃል ያገለግላል። ልጆቹ አሸር ይሆናሉ ማለት ነው ወደፊት። እሺ፣ መባ እንሰበስባለን። ከዛ በኋላ ወንድማችን አሻግሬ በእግዚአብሔር ቃል ያገለግለናል።
ቀዋል። በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቁን ለማሳየት ነው። በአሁኑ ዘመን ይህን ያደረገው ጽድቁን፣ ይኸውም እርሱ ራሱ ጻድቅ ሆኖ በኢየሱስ የሚያምነውን የሚያጸድቅ መሆኑን ለማሳየት ነው ይላል። ስለ ቃሉ የእግዚአብሔር ስም የተባረከ ይሁን። ይሄ ክፍል አሁን የሚያሳየን እግዚአብሔር አምላክ ኢየሱስ ክርስቶስን በመስቀል ላይ ሊትራሊ ሲገድለው፣ ኢየሱስን ባይ ዘ ወይ የገደለው ሰይጣን አይደለም። በኢየሱስ ላይ የፈረደው፣ ክራሽ ያደረገው፣ ክራሽድ ሂም ነው የሚለው እግዚአብሔር አብ ራሱ ነው። ይህን ያደረገው እግዚአብሔር ለሁለት ነገር ነው እዚህ ጋር የሚያሳየን። አንደኛው ራሱ ጻድቅ እንዲሆን ነው። ማን? ደግሜ ላንብብላችሁና ቀስ ብዬ እሄዳለሁ። ይሄን ስንረዳ እኔ በጣም ነው ደስ የሚለኝ። በጣም እየታገልኩ ነው የማነበው የነበረው።
ራሱም ጻድቅ እንዲሆን በኢየሱስ የሚያምነውንም እንዲያጸድቅ። ሁለት ኤጅ ነው። እግዚአብሔር ራሱ ጻድቅ እንዲሆን በኢየሱስ የሚያምነውን ኃጢአተኛውንም እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ኢየሱስ በመስቀል ላይ የሞተው እግዚአብሔር አንደኛው በእርሱ የሚያምኑት እንዲጸድቁ ነው። ሁለተኛው ደግሞ እኔ ጻድቅ ነኝ ብሎ declare ለማድረግ ነው ይላል። To declare his righteousness፣ እኔ ጻድቅ ነኝ ብሎ declare ለማድረግ። ስለዚህ የእግዚአብሔር ፍቅር የቱ ጋር ነው ያለው ታዲያ? እግዚአብሔር ኢየሱስ ከመሞቱ በፊት፣ በመስቀል ላይ ከመሞቱ፣ ኢየሱስ የሞተው ከ2000 ዓመት በፊት ነው። ዘመን ከመፈጠሩ በፊት ሰውን አዳምን ሊያጸድቀው ወስኗል። አዳምን ሊያጸድቅ ሲወስን እግዚአብሔር በማናቸውም cost ነው። እግዚአብሔርን cost የሚያደርግ ነገር ሊኖር ይችላል። እሱን ዋጋ ለመክፈል ወስኖ ነው አብ ኢየሱስ ሰውን ለማጽደቅ የወሰነው ማለት ነው። በኤፌሶን መልእክት ላይ አስቀድሞ እንዳወቀን ይናገራል። በሮሜ 8:28 ላይ ይናገራል። አስቀድሞ ያወቃቸው መረጣቸው፣ የመረጣቸውን አጸደቃቸው ይላል። ኢየሱስ ምናልባት በመስቀል ላይ መጥቶ ያን የእግዚአብሔርን problem solve ለማድረግ ሊሆን ይችላል። በዘፍጥረት 22 ላይ ወደ አብርሃም መጣና አብርሃም ሳራ መካን ነበረች። ከዛ በኋላ እግዚአብሔር ቃል ሰጠው ልጅ እንደሚሰጠው። ከዛ ይስሐቅ ተወለደ። ይስሐቅ ተወልዶ በፊቱ እየተመላለሰ የአብርሃምን ቤት አሙቆ የአብርሃምን ቤት በደስታ ሞልቶ እያለ ድንገት ምዕራፍ 22 ላይ እግዚአብሔር መጣና እግዚአብሔር አብርሃምን ፈተነው ይላል። በዛ ደስታ መሃል፣ በዛ ሙቀት መሃል እግዚአብሔር ድንገት መጣና አብርሃም ሆይ የሆነ ነገር እንድታደርግ እፈልጋለሁ። Life changing የሆነ፣ ዓለም የሚነጋገርበት፣ መላእክት የሚነጋገሩበት፣ ፍጥረት የሚነጋገርበት ነገር ካንተ እፈልጋለሁ አለው። አብርሃም የመኖሬ ምክንያት አሁን አገኘው ብሎ በይስሐቅ ደስ እያለው፣ ይሄን እንዴት አወካላችሁኝ? እስማኤል የሚባል ልጅ አለው ከዛ አስቀድሞ። እግዚአብሔር ግን ሲለው የአይኑ ማረፊያ የደስታው ምንጭ እንደሆነ ሲነግረው አንድያ ልጅህን ምን በልልኝ አለው? ሰዋልኝ። አንድያ ልጅ ነው እንዴ ያለው አብርሃም? አይደለም። የአብርሃም ልብ ያለው ግን ይስሐቅ ውስጥ ነው። ሃሌሉያ። መጣበት አብርሃምን። እንዴት አይነት ጥያቄ ነው ይሄ? 22 ቁጥር 1 ከዛ ቁጥር 2 ላይ ምን ይላል? አብርሃምም አህያውን ጫነና ሄደ ይላል። በቁጥር 1 እና በቁጥር 2 መካከል ያለ መከራ አለ። Do you think አብርሃም እንዲያው ብድግ አድርጎ ሁሉን ነገር ሰባስቦ አህያውን ጭኖ እንጨት ጭኖ ልጁን ሊሰዋ ቢላውን ስሎ ልጁን ሊሰዋ የሚሄድ ይመስላችኋል? ጭንቅ አለ። ነፍስ ውጪ ነፍስ ግቢ አለ። ምዕራፍ 1ና ግን ይሄን አልጻፉልንም፣ መንፈስ ቅዱስ ይገልጧል ብሎ ነው መሰለኝ ወደፊት። አብርሃም ቤት ትልቅ ጨለማ መጥቷል። የአብርሃም ልብ ከሁለት ተከፍሏል። እግዚአብሔር ግን ምን ያክል ለሰዎች ፍቅር እንዳለው ሊያሳየን ወደ አብርሃም እንዲህ ሲል መጣ። ልጅህን ሰዋልኝ አለው። ስለዚህ በዚህ ምክንያት እግዚአብሔር በማናቸውም cost ሰዎችን ሊያድን እንደወሰነ እናስተውላለን ማለት ነው። ስለዚህ እግዚአብሔር ሰውን ከጽድቁ በላይ ወዶታል። አንደኛ ኃጢአት እንዴት ነው ከጽድቁ በላይ የወደደው? ኃጢአት በሰው እስከተገኘ ድረስ ኃጢአት መቀጣት አለበት። ኃጢአት በሰው እስካለ ድረስ ወይ እግዚአብሔር ወይ ሰው ነው ጻድቅ መሆን የሚችለው። ሁለቱም ጻድቅ መሆን አይችሉም። ወይ ሰውን ስለወደደው ግድ የለም ጻድቅ ነህ በፊቴ የዘላለም ሞት አይገባህም ብሎ መወሰን ይችላሉ። እግዚአብሔር የሁሉ የበላይ ስለሆነ የሚጠይቀው ሰው የለም። ማንም የሚጠይቀው የለም። ነፃ ነህ፣ just go for free፣ freedom ን አውጅ፣ ሂድ ማለት ይችላል። ነገር ግን የእግዚአብሔር ጻድቅ ጥያቄ ውስጥ ይገባል። ጽድቅ የሚባል ነገር የለም። ብርሃን የሚባል የለም። ጨለማ የሚባል የለም። ጽድቅ የሚባል የለም። አመፃ የሚባል ነገር የለም። ሁሉ ይደበላለቃል። እግዚአብሔር ጻድቅ ካልሆነ የ the Most High ምንድን ነው የሚሆነው ማለት ነው? ይህን term መጠቀም አልፈልግም፣ ግልጽ እንዲገባ ነው። The Most High ወይም ትልቅ power ያለው evil ይሆናል ማለት ነው። ክፉ ይሆናል ማለት ነው። ለምን? እግዚአብሔር ክፉ ነገር አድርጓል።
እንዴት አወቅ ካላችሁኝ በምሳሌ 17:15 ላይ ኃጥኡን የሚያጸድቅ በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊ ናቸው ይላል። ስለዚህ ኃጥእ ነው ሰው፣ የእግዚአብሔርን ቃል ተላልፏል፣ አመፅን አድርጓል፣ በውስጡ ክፉ ነገር ተገኝቶበታል፣ ኃጢአት ነግሶበታል። እሱን ጻድቅ ነህ ማለት እግዚአብሔር ጽድቁን compromise አደረገ ማለት ነው። በመላእክት ፊት እግዚአብሔር ጻድቅ አይደለም። በፍጥረት ፊት እግዚአብሔር ጻድቅ አይደለም። ሁለተኛ፣ የእግዚአብሔር ዙፋን የተመሰረተው በጽድቅና በፍርድ ነው። ይሄን መዝሙር 89:14 ላይ እናገኘዋለን። እግዚአብሔር በባህሪው ጻድቅ ነው። የመንግስቱ ዙፋን መሰረት ጽድቅና ፍርድ ነው። ምን ይላል መዝሙር 89:14 ላይ? የዙፋንህ መሰረት ጽድቅና ፍርድ ነው፣ ምሕረትና እውነት በፊትህ ይሄዳሉ ይላል። አሁን እግዚአብሔር የነገሰው ዙፋኑ ላይ የተቀመጠው ዙፋን አለ። ዙፋኑ ግን መሰረት አለው። የዛ ዙፋን መሰረት ጽድቅና ፍርድ ይባላል። ጽድቅ ወይም ፍርድ ከተሰበረ፣ ከተመታ፣ አንድ የንጉስን ዙፋን እዩትና ጽድቅና ፍርድ ከተመቱ ሁለት አምዶች ናቸው፣ pillar ኦች ናቸው ብንል ምን ይሆናል ማለት ነው? ወንበሩ ወይ ይንሻፈፋል ወይ ይወድቃል ማለት ነው። ስለዚህ የእግዚአብሔርን ዙፋን እንኳን አጽንቶ የሚያኖረው ምንም እንኳን የሁሉ የበላይ ቢሆን፣ ምንም እንኳን ሁሉን ቻይ ቢሆን፣ የእግዚአብሔርን ዙፋን የሚያጸኑት ጽድቅና ፍርድ ናቸው። ጽድቅና ፍርድ ከሌለ የእግዚአብሔር ዙፋን የለም ማለት ነው። ይሄን ያውቃል እግዚአብሔር፣ ግን ሰውን ሊያድነው ወዷል። This is a problem። የእግዚአብሔር ዙፋን፣ እግዚአብሔርን ፍጥረት ሁሉ የሚያውቁት ሁሉ የሚሰግዱለት አንደኛው እግዚአብሔር ጻድቅ ስለሆነ ነው። ሰዎችም ጨምሮ የምንደነቀው በእግዚአብሔር ጽድቅ ነው። ይሄ መሰረት ተናጋ ማለት፣ ይሄ pillar ተቆረጠ ማለት ቅድም እንዳልኳችሁ ጽድቅና አመፃ ልዩነት የላቸውም ማለት ነው። ጨለማና ብርሃን ልዩነት የላቸውም ማለት ነው። መዝሙር 97ም ላይ እንዲህ ይላል፣ ደመናና ጭጋግም በዙሪያው ናቸው፣ ጽድቅና ፍርድ የዙፋኑ መሰረት ናቸው ይላል። አያችሁ፣ የእግዚአብሔር ዙፋን ያለ እግዚአብሔር ጽድቅ፣ ያለ እግዚአብሔር ፍርድ ዋጋ የለውም። ነገር ግን አስቀድሞ ቅድም እንዳልኳችሁ አብርሃም ቤት ውስጥ ሐዘን እንደነበረው ሁሉ ሰው በወደቀ ጊዜ እግዚአብሔር ዓለም ውስጥ፣ እግዚአብሔር household ውስጥ፣ Trinity ውስጥ ትልቅ ሐዘን ነበረ። በሰውኛ እናውራና ሰው ሲወድቅ ልጅ እግዚአብሔር አብ ለሰው ያለውን ፍቅር ስለሚያውቅ ሐዘን ነበረ። ምንድን ነው የሚሆነው? እንዲሁም ጌታ ኢየሱስን motivate ያደረገው አብ ሂድና አንተ ሰው ሆነህ በመስቀል ላይ ሞተህ ያለውም አይመስለኝም። የአብን ፍቅር ስለሚያውቅ ቅድም እንዳልኳችሁ በሙሉ ሊነግረን ምሳሌዎችን በኋላ እናያለን። By the way መጽሐፍ ቅዱስ ቃል በሙሉ እንግለጠው ከተባለ ስለ እግዚአብሔር ፍቅር ነው የሚያወራው። ስለ እግዚአብሔር ፍቅርን የምንረዳበት መንገድ የተለያየ ስለሆነ ነው። አንዳንድ ሰዎች ብሉይ ኪዳን ያነቡና እግዚአብሔርን እንደ ጨካኝ እንደ ፈራጅ እንቆጥረዋለን ማለት ነው። ግን ብሉይ ኪዳን ላይ ኃጢአት ይቀጣ ነበር። ኃጢአት የሚቀጣው በሰው ውስጥ ሆኖ ነው። ሰው የኃጢአት host ነው። ኃጢአት እንደ ቫይረስ የምንቆጥረው host ነው። ግን ኃጢአቱን ከሰውየው መለየት ከባድ ነው፣ የዛ አይነት ስራ ስላልተሰራ። በሐዲስ ኪዳን ነው በሮሜ 8 ላይ እንደምናስታውሰው በሕይወት መንፈስ ሕግ ኢየሱስ ክርስቶስ ገብቶ ኃጢአትን ከሰው ለየው ማለት አሮጌውን ሰው ሰቀለና አዲሱን ሰው አስነሳው። ይሄ ጥበብ በኢየሱስ በሐዲስ ኪዳን ነው የተገለጠው። በብሉይ ኪዳን ይሄ ነገር ስላልተደረገ ኃጢአት በሰው ውስጥ ጥገኛ ሆኖ ነው የሚኖረው። ያን ለማሳየት አንዳንድ ፍርዶችን በብሉይ ኪዳን እናያለን። ነገር ግን ብሉይ ኪዳን ከሐዲስ ኪዳን የበለጠ የእግዚአብሔርን ፍቅር ይገልጥ እንደሆነ ነው እንጂ እግዚአብሔር በብሉይ ኪዳን ክፉ በሐዲስ ኪዳን መልካም አይደለም። እግዚአብሔር ያው ነው በብሉይ ኪዳን በሐዲስ ኪዳን። በብሉይ ኪዳን እንዲያውም የኃጢአት መስዋዕት ስላልተከፈለ፣ የኃጢአት ዋጋ ስላልተከፈለ ሰዎች ዘና ብለው ይበሉ ይጠጡ ነበረ፣ ያገቡ ይዋለዱ ነበረ፣ ደስ ይላቸው ነበረ። እንዲያውም በነቢያት በተለይ በእግዚአብሔር ቃል አማካኝነት እግዚአብሔርን እንኳን በጸጋ በ universal grace እግዚአብሔር ጋር ይገናኙ ነበረ።
ምንም ኃጢአት ሳይከፈል ማለት ይሄ የእግዚአብሔርን ችሎታ ያሳያል ማለት ነው። Forbearance of God ያሳያል ማለት ነው። ስለዚህ ነው እንግዲህ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ነው። ጽድቁን ስለመተው ጽድቁን ያሳይ ዘንድ ነው ይላል። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ ይላል። ስለዚህ ኢየሱስ በሌላ አባባል እግዚአብሔር compromise ያደረገውን የእግዚአብሔርን ጽድቅ መልሶለታል ወይም declare አድርጓል ማለት ነው። ይሄው ልጄ ሙቷል፣ I remain righteous ማለት ነው። እኔ ጻድቅ ነኝ፣ ለዘላለም ጻድቅ ነኝ። ኢየሱስን እዩት። የተጎሳቆለውን፣ የሞተውን፣ የተገረፈውን፣ የተዋረደውን እርሱን እዩት። ባጸደቅኩት በሰው ፋንታ የሆነውን እዩት። To declare his righteousness ይላል። በእግዚአብሔር declare ለማድረግ እግዚአብሔር ሰውን ቢፈርድበት ኑሮ ማሳየት declare ማድረግ አያስፈልገውም ነበር። ሰው ኃጢአተኛ ነው፣ ተፈረደበት፣ period፣ ተዘጋ። እግዚአብሔር ኃጢአተኛውን ስላጸደቀ ግን ጻድቅ ነኝ ብሎ ማወጅ አስፈለገው። ይሄንን ደግሞ በኢየሱስ በኩል አሳየ ማለት ነው። ስለዚህ ይሄ የሚያሳየን ምንድን ነው? ምንም እንኳን እግዚአብሔር የራሱን problem solve ቢያደርገውም በኢየሱስ በኩል ለተወሰነ ጊዜ ግን ጻድቅ መባል፣ ጻድቅ መሆኑ እንደዚህ ነገር ይቅርብኝ የሚል ይመስላል በሰውኛ አገላለጽ ስንገልጠው። ያ problem እስከሚወሰን ድረስ እስከሚመጣ ሌላ ለምሳሌ ያኛው solution ባይመጣ ኑሮ እግዚአብሔር ጽድቁን compromise አድርጎ ነበር ማለት ነው። ይሄን ያደረገው ስለ ሰው ነው። ስለዚህ ስለ ሰው ከዚህ በላይ ምን ሊያደርግ ይችላል እግዚአብሔር ማለት ነው። እና ነፍሱ በሰው ልጆች ፍቅር እንደተያዘች እንደታሰረች አብ ያሳያል ማለት ነው። እና ምህረት አደረገልን ስንል ይሄን በተደጋጋሚ ተናግሬዋለሁ። ምህረት ነፃ አይደለም። አሁን አንዳንድ ስለ ምህረት የምንሰማቸው ክርክሮች ምናምን አሉ። በተለይ ሰሞኑን በሚዲያ አንዳንድ ነገሮች ስለተፈጠሩ በመንግስት ማለት ነው። ምህረት ነፃ አይደለም። ምህረት ማለት እኔ define የማደርገው ጽድቅ በውስጡ አለው። ጽድቅን compromise የሚያደርግ ምህረት ምህረት አይደለም። የጽድቅን ስርዓት ሽሮ የሚደረግ ምህረት ስርዓት አልበኝነት ነው እንጂ ምህረት አይደለም። ደግ ንጉስ ነኝና እስረኞችን ሁሉ እየሄድኩኝ ልፍታ ቢል እነሱ ያደረጉትን ወንጀል ዋጋ የከፈለው ማን ነው? ስለዚህ ምህረት እኔ ኃጢአተኛ ነኝ፣ ግን እግዚአብሔር ጻድቅ አድርጎኛል። ጻድቅ ሲያደርገኝ ግን የሌላ ጽድቅ ወደ እኔ ተሞልቷል ማለት ነው። ስለዚህ imputed righteousness የምንለው ለዚህ ነው። የሌላ ሰው ጽድቅ፣ external ጽድቅ፣ ከኔ ውጭ የሆነ ጽድቅ ለእኔ ተሰጥቶኛል ማለት ነው፣ ወይም ዋጋ ተከፍሎልኛል ማለት ነው። ስለዚህ ምህረት ማለት ውጫዊ ጽድቅ ልንለው እንችላለን በሌላ አባባል፣ ወይም somebody else ከፍሎታል ዋጋዬን ማለት ነው። አሁን እግዚአብሔር ምህረት አደረገልኝ፣ ኢየሱስ ጽድቅ ሆኖልኝ ነው ግን ምህረት ያደረገው ማለት ነው። ስለዚህ ምህረት ማለት ሌላ ሰው የጫነልኝ የሰጠኝ ጽድቅ ማለት ነው ማለት ነው። ስለዚህ ምህረት ጽድቅን compromise አያደርግ። Justice should be vindicated ምህረት እንዲመጣ፣ አለበለዚያ የ justice system ኡ crumble ያደርጋል። የእግዚአብሔርን ዙፋን እንኳን crumble የሚያደርግ ነገር ነው። Justice መኖር አለበት። ከዛ በኋላ ነው ፍትህ መኖር አለበት፣ ጽድቅ መኖር አለበት። ከዛ በኋላ ነው ምህረት የሚመጣው ማለት ነው። ስለዚህ በአብ የማዳን ፕሮግራም ውስጥ ምህረት ቀድሞ ፍትህና ፍርድ ይኸውም በልጁ ላይ መከተሉ የአብን ልኬት አልባ ፍቅር ያሳያል ማለት ነው። መጀመሪያ ምህረትን አስቀድሞ በኋላ ላይ ጽድቅ ማለት ነው በእግዚአብሔር አሰራር። ሉቃስ 15 ሙሉን ላንብበው። የጠፋው ልጅ ታሪክ ነው የምንለው በልምድ በተለምዶ፣ ግን የሚመስለኝ እኔ ስለ ጠፋው ልጅ፣ prodigal son፣ ስለ ጠፋው ልጅ ሳይሆን ስለ እግዚአብሔር ፍቅር የሚናገር ክፍል ነው ይመስለኝ። እዚህ ጋር ቶሎ ቶሎ እያልኩ ላንብበው። ሉቃስ 15 ቁጥር 11 ጀምሮ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእርሱም ታናሹ አባቱን አባቴ ሆይ ከገንዘቤ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ፣ ሁሉንም ከሰረ። በኋላ በዚያች አገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በረአብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። ይሄ ጌታ እየተረከው ያለው ልጁ ጠፍቶ ነበር ስለመገኘቱ ብቻ አይደለም። ይሄ ልጅ እዚህ ጋር ያለውን ቃል እንድናስተውል እፈልጋለሁ። እርሱም ገና ሩቅ ሳለ ይላል። ይሄ ልጅ ከአባቱ ያለውን ነገር ሁሉ ተካፍሎ ከአባቴ ጋር መኖር አያስፈልገኝም፣ የአባቴን ዓይን አያሳየኝ፣ እንደፈለግኩ ነው መኖር የምፈልገው ብሎ ያን ሀብት ይዞ ወደ ሩቅ አገር ሄደ። ከዛ በኋላ የሆነውን ነገር እናውቃለን። ነገር ግን ይሄ ልጅ ወደ ልቡ ተመልሶ ሲመለስ አባቱ በሩቅ አየው ነው የሚለው። መጥቶ አንኳኩቶ አይደለም፣ እግሩ ላይ ወድቆ አይደለም። በሩቅ አየው የሚለው ምናልባት ሲያንጋጥጥ ነው የሚለው ማለት ነው። እንደሚል ዶሮ ልጆቿን ጌታ ሲናገር በምሳሌ ትዝ ይላችኋል። እንደምትሰበስብ ብዙ ጊዜ ልሰበስብሽ ፈለግኩ እስራኤል ሆይ እያለ ሲናገር እናያለን። የእግዚአብሔር እጆች ሁልጊዜ የተዘረጉ ናቸው። ይህ አባት ልጁ ከሄደበት ጊዜ ጀምሮ ከፍ ካለ ቦታ ላይ ሆኖ ያንጋጥጣል። ለዛ ነው ልጁ ሲመጣ በሩቅ ያየው። ልጄ ጠፍቷል ብሎ ረስቶት አልተኛም። የእስራኤል አምላክ አይተኛም፣ አያንቀላፋም። ሁልጊዜ ነቅቶ ይጠብቃል። ገና ተመልሶ ወደ እሱ ሲመጣ ሲያየው ሮጠና አቀፈው ወይም ወደቀበት። በሌላ ትርጉም ወደቀበት ልጁ ጋር። ናፍቆቱን እናስተውል እዚህ ጋር። ስለዚህ እግዚአብሔር ሁል ጊዜ ለሰው ልጆች እንዲህ ያለ ነው። By the way ስለ ኃጢአት ይወቅሳል። ብዙ ብዙ ነገር ይናገራል እግዚአብሔር። እባካችሁን ኑ ማለቱ ነው። እባካችሁን ተመለሱ ማለቱ ነው እግዚአብሔር። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅምና እግዚአብሔር ፍቅር ነውና ይላል። እኔ ከእግዚአብሔር attributes ባህሪያት ውስጥ በተለዋጭ ዘይቤ የተጠቀመ ፍቅር ነው የማውቀው። ብዙ እግዚአብሔር መሐሪ ነው፣ እግዚአብሔር ጻድቅ ነው፣ እግዚአብሔር መልካም ነው፣ እግዚአብሔር እያልን እንናገራለን። በተለዋጭ ዘይቤ ግን አንድ ጊዜ ህንዳዊ ነው እንደዚህ ስመሰክርለት ወንጌል እግዚአብሔር ፍቅር ነው ስለው፣ አዎ እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው አለኝ። No, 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 no፣ ሁለተኛው አይጨምርም። እግዚአብሔርን የማይጨበጥ የማይዳሰስ የሆነ ነገር ሊያደርገው ማለት ነው። እግዚአብሔር ፍቅር ነው ያልኩ እንጂ ፍቅር እግዚአብሔር ነው አላልኩ። ፍቅር እግዚአብሔር አይደለም፣ እግዚአብሔር ግን ፍቅር ነው እና በተለዋጭ ዘይቤ ያስቀመጠው ፍቅርን ነው። ለምን ይሄ ሁሉ ስርዓት የምናውቀው ስለ እግዚአብሔር ከእግዚአብሔር ፍቅር የተነሳ ነው። ስለ ምሕረቱ ብናወራ፣ ስለ በክርስቶስ ኢየሱስ ስለሰራው ስራ ብናወራ፣ ስለ ሁሉ ነገር ብናወራ ከእግዚአብሔር ፍቅርነቱ ያመጣው ነው ማለት ነው። ስለዚህ እግዚአብሔር ከፍቅር ጋር ተለዋጭ ነው። እግዚአብሔር ራሱ ፍቅር ነው ይላል። ፍቅር የሌለው እግዚአብሔርን አያውቅም ይላል። ዮሐንስ 3:16 ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና ይላል። ትክክል ነው። አሁን ስለ ኢየሱስ ነው ፍቅር። ኢየሱስ የወደዳቸውን እስከ መጨረሻ ወደዳቸው ይላል። የኢየሱስን ፍቅር የማያውቅ ሰው የለም። በኋላም እናወራዋለን ስለ ወልድ ስናወራ። እዚህ ጋር ግን ኦኬ፣ አብርሃም እግዚአብሔርን አንድያ ልጅህን አልከለከልከኝምና እግዚአብሔርን እንደምትፈራ አወቅኩ ይለዋል። ወይም እግዚአብሔርን እንደምትወድ ልንለው እንችላለን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን፣ ሰውን ሁሉ ማለት ነው። Universal love ነው እዚህ ጋር፣ ሰውን ሁሉ እንዲሁ ወዷልና ይላል ማለት ነው። ስለዚህ ልጁን እስኪሰጥ ድረስ የአብን ፍቅር ነው እዚህ ጋር የምናየው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም ይላል። አብ እንዴት ያለውን ፍቅር እንደሰጠን፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ተመልከቱ ይላል። በጣም ያሰለቸናል እንጂ ስለ እግዚአብሔር አብ ፍቅር ጥቅስ ልፈልግ ፈልጌ በጣም አስቸገረኝ። All about የአብ ፍቅር ነው መጽሐፍ ቅዱስ የሚናገረው። ኢየሱስ ራሱ የሚነግረን በእያንዳንዱ ነገር እስከ ጌተሰማኒ ድረስ፣ በኋላ ላይም በመስቀል ላይ ሆኖ እስከ ጸለየው ጸሎት ድረስ በኋላ ላይ እናየዋለን። ስለ አብ ፍቅር ነው። ማቴዎስ 18:11፣ የሰው ልጅ የጠፋውን ለማዳን መጥቷልና ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከእነዚህ ከታናናሾች አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። እዚህ ጋር አላጠቃለልኩትም፣ ግን አንደኛ ዮሐንስ ላይም እንደዚህ ይላል፣ ልጆቹ ኃጢአትን አትስሩ፣ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን ይላል። ትምክህታችን ኢየሱስ ክርስቶስ ነው፣ የኛ ጽድቅ አይደለም። በእርግጥ ጠበቃ አለን ብለን እንመካለን። አስቀድሞ ቅድም ባነበብኩላችሁ ክፍል ሮሜ 3:24፣ 25፣ 26 ላይ እንደተገለጠው አስቀድሞ የተደረገውን ኃጢአት በእግዚአብሔር ችሎታ ይቅር ስለማለት ነው ይላል። አሁን ኢየሱስ አንዱ የሞተበት ደሙን ያፈሰሰበት ምክንያት እግዚአብሔር የሕይወትን መንፈስ በክርስቶስ ላመኑት ከመስጠቱ በፊት በደላቸው ይቅር መባል አለበት። ስለዚህ ኢየሱስ ደሙን ያፈሰሰው አስቀድሞ የተደረገውን ኃጢአት ከኛ ለማስወገድ ነው። ለምን? ጻድቅ ሆነን ወደ እግዚአብሔር እንድንገባ ማለት ነው። ከዛ በኋላ የህይወት መንፈስን ደግሞ ሰጠን። የህይወት መንፈስ ማለት በውስጣችን ያለውን ኃጢአት ድል የምናደርግበት፣ አሮጌውን ሰው የምናስወግድበት፣ ጽድቅን የምንለማመድበት፣ ቅድስናን የምንለማመድበት፣ እንደ እግዚአብሔር ፍጹም የምንሆንበትና የእግዚአብሔር ልጆች የምንባልበት መንፈስ በውስጣችን አለ። ስለዚህ አስቀድሞ ደሙ፣ ከዛ የህይወት መንፈስ፣ ከዛ በኋላ ግን አሁን አንደኛ ዮሐንስ ላይ ላወራላችሁ የፈለግኩት ምን አለ? ከአብ ዘንድ ጠበቃ አለን ይላል። By the way፣ ከዛ በኋላ ኃጢአት ስለምንሰራ ነው ጠበቃ ያስፈለገን እንጂ ኢየሱስ ደሙን ካፈሰሰ በኋላ ህይወታችን ከዛ ጋር ቢጠናቀቅ ኖሮ ጠበቃ አያስፈልገንም። በእርግጠኝነት የምናገረው ለምን ተከፍሏል። በተከፈለ ነገር ማንም ዳኛ የመጠየቅ መብት የለው። ስለዚህ በኢየሱስ የተከፈለው ደም ሁሉን ጨርሶታል። ጠበቃነቱ ለምን አስፈለገን፣ ሊቀ ካህንነቱ ለምን አስፈለገን ሲባል ከዛ በኋላ ስለሚያውቅ እግዚአብሔር ምንም እንኳን ኃጢአትን የምንጸየፍ፣ ጽድቅን የምንወድ፣ የእግዚአብሔርን ባህሪ ባህሪያችን ያደረግን፣ ቅድስና ለመለማመድ የምንጥር ሰዎች ብንሆንም እንደሚያነቅፈን እንደምንቸገር ግን እግዚአብሔር ያውቃል። ስለዚህ ከአብ ዘንድ አሁን በዚህ ሀገር ከዚህ በፊትም ተናግሬዋለሁ። አቅመ ደካማ ሰዎች በራሳቸው ጠበቃ እንትን አያደርጉም። ወንጀል ሊሰሩ ይችላሉ፣ ወይ ደግሞ የተለያየ አሁን የኢሚግሬሽንም case ሊሆን ይችላል። ጠበቃን በራሳቸው ገንዘብ ሳይሆን ጠበቃ የሚያቆምላቸው ራሱ መስሪያ ቤቱ ነው። አሁን ጠበቃ የመደበልን ይፈርድባችኋል እያለ ክፉ የሚያስፈራራን ነው። አብ ራሱ እኮ ነው ጠበቃ የመደበልን። ከአብ ዘንድ ምን አለን? ጠበቃ አለን። ሃሌሉያ! እግዚአብሔር አብ ፍቅር ነው። እግዚአብሔር አብ ወዶናል። ስለዚህ ማንም በኃጢአት እንዳይጠይቀን ደሙን ይዞ ወደ ውስጠኛው የገባ ሊቀ ካህን አዘጋጀልን ማለት ነው። የእግዚአብሔር ስሙ የተባረከ ይሁን። የጌታችን የኢየሱስ ስም የተባረከ ይሁን። ማርቆስ 14 ቁጥር 33 ጀምሮ፣ ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰደ። ሊደነግጥም ሊተክዝም ጀመረና ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ትጉም አላቸው። ጥቂትም ወደፊት እልፍ ብሎ በምድር ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ፣ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና፣ አባ አባት ሆይ ሁሉ ይቻልሃል፣ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ። ጌታ በዛ መከራ ውስጥ ሆኖ፣ ጌታ ስንል በፊት በነበርኩበት እምነት ደረጃ ምልልስ ወይም ሃይማኖት ልለው እችላለሁ፣ አላውቅም። አንድ ቦታ ላይ እርጥብ በእርጥቡ ላይ እንዲህ ካደረጉ በደረቁ ላይ ብሎ ጌታ የተናገረው አለ በሚያስጨንቁት ጊዜ ላይ። እና መለኮት የለበሰ ስጋ ስለሆነ ይላሉ። No, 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 no። ስለ ኢየሱስ መከራ ስናወራ ፍጹም ሰውነቱን ነው መውሰድ ያለብን። ኢየሱስ የከፈለው ዋጋ፣ የሚጨነቀው መጨነቅ፣ የሆነው መሆን ማናችንም ሰዎች እንደምንሆነው ነው። ማናችንም ሰዎች እንደሚሰማን ስሜት ነው። ስለዚህ ያገዘው የእግዚአብሔር ኃይል ወይም ጸጋ ልዩ ነገር የለም። በመከራ ውስጥ ሲያልፍ ኢየሱስ እያንዳንዷን ጽዋ ጨልጦ ነው የጠጣት ጌታ፣ ጭልጥ አድርጎ ነው። ከዚህ አንጻር ነው ይህንን ጸሎት የምንረዳው ማለት ነው። ስለዚህ ምን አለ? በምድር ላይ ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና አባ አባት ሆይ ሁሉ ይቻልሃል። ያ ማለት ምን ማለት ነው? እኔ ሳልሞት ያን የወደድከውን ሰው ማጽደቅ ትችላለህ፣ ለአንተ የሚሳንህ ነገር የለም እያለው ነው ኢየሱስ የሚመስለው እዚህ ጋር። በእርግጥ እንደምናውቀው ይሄ ፍጹም ሰብአዊ ጸሎት ነው የጸለየው ጌታ። በምንድን ነው የምናውቀው? የእኔ ፈቃድ እና የአብ ፈቃድ ብሎ ለይቶታል። እዚህ ጋር የአብ ፈቃድ ኢየሱስ ክርስቶስ ለሰው ልጆች እንዲሞት ነው። የኢየሱስ ፈቃድ ደግሞ እዚህ ቦታ ላይ ከመከራው ከጭንቁ የተነሳ እባክህን ጌታ ሆይ እቺ ጽዋ ከኔ ትለፍ፣ ሰውን ቅጣ እኔ ልቅር ማለቱ አይደለም። ሁሉ ስለሚቻልህ ሌላ አማራጭ ካለ፣ ሶስተኛ አማራጭ ካለ አለና በኋላ ጌታ ደግሞ የእግዚአብሔር ልጅነቱ ትዝ ሲለው no, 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 no፣ ያንተ ፈቃድ ይሁን የኔ ፈቃድ ግን አይሁን። ሃሌሉያ። ያ የእግዚአብሔር ፈቃድ ምንድን ነው? በቃ አንተ ዋጋ ከፍለህ ሰውን ነፃ ማድረግ ነው የምፈልገው። ይሄ የዘላለም የ Trinity ምክር ነው። እግዚአብሔር አባት ሆይ ከዘላለም በፊት አውቃለሁ ስሜትህን። ምናልባትም ኢየሱስን ብድግ አድርጎት ወደ ምድር እሄዳለሁ፣ በሰውኛ ነው የማወራው። ወደ ምድር እሄዳለሁ፣ ክብሬን እጥላለሁ፣ ከዛስ በመስቀል ሞት እሞታለሁ፣ ሰውን ነፃ አደርገዋለሁ እንዲል ያስባለው የአብን ልብ ስላወቀ ነው ኢየሱስ። By the way ኢየሱስ ቅድም እንዳልኳችሁ በአብ ፍቅር ነው የሚደነቀው። አብ ሁለት ጊዜ ተናግሯል ስለ ኢየሱስ፣ በመታዘዙ ነው የሚደነቀው። በሱ ደስ የሚለኝ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። በእርሱ ደስ የሚለኝ ማለት ሁልጊዜ የእግዚአብሔርን ፍቃድ ስላለ ነው። ሰው ነው ኢየሱስ፣ ግን የራሱን ፍቃድ አድርጎ አያውቅም። 33 ዓመት ከግማሽ የራሱን ፍቃድ አድርጎ አያውቅም ኢየሱስ። Okay፣ ወይም ነፍስ ካወቀበት፣ ክፉና ደጉን ካወቀበት ጊዜ ጀምሮ ሊሆን ይችላል ፈቃድ የሚለየው። እና ከዛ በዛ ጊዜ ኢየሱስ የራሱን ፍቃድ አድርጎ አያውቅም። ስለዚህ እንዲሁም ኢየሱስ አንድ ጊዜ ምን አለ? ሁልጊዜ ደስ የሚያሰኘውን አደርጋለሁና አብ ብቻዬን አይተወኝም አለ። ሃሌሉያ። ስለዚህ አብ በኢየሱስ የሚደሰተው በታዛዥነቱ ነው። ኢየሱስ በአብ የሚደሰተው ደግሞ በፍቅሩ ነው። በአብ ፍቅር ነው የሚመሰጠው ኢየሱስ የሚደሰተው ማለት ነው። ስለዚህ ማርቆስ 15:34 ላይ ደግሞ፣ ይሄ ደግሞ መስቀል ላይ ነው። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው። ለምንድን ነው የተወው? ኢየሱስን ይወደዋል። በእርሱ ደስ የሚለኝ ያለውን ሰው ለምንድን ነው የተወው? መለኮትና ስጋ ስለተለያዩ አንዳንድ ትምህርቶች እንትን እንደሚሉት፣ ወይ ደግሞ የእኛ ኃጢአት በኢየሱስ ላይ imputed ስለሆነ፣ ምንድነው የ doctrine of imputation የሚባል አለ። የእኛ ጽድቅ ኢሳያስ 53 ላይ የኛ ኃጢአት በኢየሱስ ላይ ሆነ፣ የኢየሱስ ጽድቅ ደግሞ በእኛ ላይ ሆነ ነው። ትክክለኛው ነገር እሱ ነው። በእርግጥ ግን አብ የተወው ለምንድን ነው? ከኢየሱስ ይልቅ ምንም black and white ነው፣ ሰውን ስለመረጠ ነው በዛ moment ላይ ማለት ነው። ስለዚህ ፍቃድህን አውቃለሁ፣ እኔ እንድሞት እነሱ ግን ጽዋን እንዳይጠጡ ነው ያንተ ፈቃድህ፣ and let it be ይሁን፣ ያን አደርጋለሁ አለ ኢየሱስ ማለት ነው። ግን ደግሞ ኢየሱስ ሞትን ድል አድርጎ ተነስቷል።
ስለ ሞቱ ብቻ አይደለም የምናወራው አይደል እንዴ? ኢየሱስ ሕያው ነው። አሁን በእግዚአብሔር ቀኝ ነው ያለው። ሁሉን ከሙታን የሚያስነሳ እሱ ነው። ሃሌሉያ። አብ ሙታንን እንደሚያነሳ ወልድ ደግሞ ምን ያደርጋል? ሙታንን ያስነሳል። የሚሞት ብቻ ሳይሆን የሚያስነሳ ጭምር ነው። ሃሌሉያ። ኢየሱስስ እንዴት አደረገ የሚለውን ቶሎ ቶሎ እንሂድና ጨርሳለሁ። እግዚአብሔራዊ ክብሩን አልተወም ወይ ስለ ሰው ልጆች? ኢየሱስስ ወልድ፣ እግዚአብሔር ወልድ እግዚአብሔር ነው። ነገር ግን በምድር ላይ በሚመላለስበት ጊዜ በእግዚአብሔር ክብሩ ሳይሆን የምናውቀው በሰው ክብሩ፣ በሰውነቱ ነው። በኋላ ላይ ከሰውም ያነሰ ሆኖ ነው የተመላለሰው። እሱን እናያለን። ፊልጵስዩስ 2 ከ4 ጀምሮ ያለውን እናንብብ። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ሃሌሉያ። አያችሁ፣ የአባቱ ልጅ ልጅ ነው። የፍቅር ልጅ ምንድን ነው? ፍቅር ነው። እንኳን ያን ያክል ክብር እኛ ጊዜያዊ እንኳን አንዳንድ ክብራችን እንዲወሰድብን አንፈልግም። ግን እኮ በእግዚአብሔር መልክ የተፈጠርን ነን። ስለዚህ ኢየሱስ ክርስቶስ is far beyond us፣ ከኛ ጋር የሚነጻጸር አይደለም። ኢየሱስ በጣም ልዩ ነው። ጳውሎስ እንዴት እንደመሰለው አላውቅም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ይሄም ሌላ አይነት የመለኮት ትምህርት አይደለም። ራሱን ባዶ አደረገ ስንል መለኮትነቱን ተወ ምናምን የሚል ትምህርት አይደለም። ራሱን ባዶ አደረገ ማለት ግሎሪ የሌለው ሆነ ማለት ነው። ማለት ባዶ ሆኖ ማናቸውም ሰው እንደሚመላለስ ተመላለሰ ማለት ነው። የእግዚአብሔራዊ status ኡን፣ እግዚአብሔራዊ ክብሩን ተወ ማለት ነው። ይሄ ስለኛ የሆነ ነው ማለት ነው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። እንግዲህ ነገሩ አተራረኩን እዩት። መጀመሪያ እግዚአብሔራዊ ክብሩን ተወ ይላል። ከዛ በኋላም በምድር ላይ ሆኖ ሀብታም ሆኖ እዚህ ጋር የወርቅ ሰንሰለት አድርጎ በቃ ሰው ከሆንክ ይበቃኛል ብሎ በቃ ዲዛይን የሆነ ልብስ ለብሶ በሰዎች መካከል እንደ ፈሪሳውያን አንቱ እየተባለ አይደለም የኖረው። እግዚአብሔራዊ ክብሩን መተው ብቻ አይደለም ይላል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ከዛስ ደግሞ ይሄውም ለመስቀል ሞትም ደግሞ የታዘዘ ሆነ ይላል። ሁሉ ሰው በመስቀል ሞት አይሞትም መቼም። ምንድነው? ከሞትም ደግሞ ሞት አለው አይደል? ተከብሮ ልክ እንደ ያዕቆብ ልጆቹን መርቆ ግራና ቀኙን አመሳቅሎ ለምን ታመሳቀለ ሲባል የማደርገውን አውቃለሁ ብሎ እንደው ጽድት ባለ ደረጃውን በጠበቀ ሞት ነው የሞተው። ከዛ በኋላ ስብስብ ባለ አይኑን ጨፈነ ሄደ ያዕቆብ። ለምን? ኢየሱስ በመስቀል ሞት ስለሞተ ማለት ነው። ስለዚህ ኢየሱስ የሞተው እንኳን ለሞት እንኳን ክብር ያለው ሞት አልተገባውም ማለት ነው። የመስቀል ሞት ምን ማለት እንደሆነ ወንድሞች በደንብ ፈትፍቶ ስላስተማሩት እናንተም ስለምታውቁት መናገር አያስፈልግም ማለት ነው። የመስቀል የሚሞት የተረገመ ነው ተብሎ ተጽፏል። የሮማውያንም አሰቃይቶ የመግደል torturous የሆነ death የሚሰጡበት ነው ማለት ነው። ስለዚህ the worst ነው ማለት ነው። ስለዚህ ለመስቀል ሞት እንኳን የታዘዘ ሆነ ይላል ማለት ነው። ደረጃ በደረጃ እንዴት አድርጎ ኢየሱስ እንደወረደ ማለት ነው። ሁለተኛ እግዚአብሔራዊ ክብሩን ብቻ ሳይሆን ሰብአዊ ክብሩንም ትቶልናል ኢየሱስ። አሁን እንዳወራነው ማለት ነው። ሰብአዊ ክብሩን እንዴት ነው ብትሉ ኢሳይያስ ደግሞ አምስተኛው ወንጌላዊ የሚባለው በደንብ አድርጎ ጽፎልናል። ኢሳይያስ 53 ቁጥር 1 ጀምሮ ያለውን ላንብብላችሁ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቀ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ሃሌሉያ። ሰው ፊቱን የሚሰውርበት ሰው አጋጥሟችሁ ታውቃላችሁ? እናውቃለን? I don't know። ማለት ለተወሰነች ደቂቃ ልናየው የምንጸየፈው ሰው ማለት ነው። አንዳንድ ሰዎች እንግዲህ መስቀል ላይ የነበረውን ነው እንጂ አጠቃላይ ሕይወቱን አይደለም ብሎ የሚናገሩ ሰዎች አሉ። መስቀል ላይ በጣም ከመጎሳቀሉ የተነሳ ሰው ሊያየው ይሰውርበታል። አንዳንዱ ልቡ ስለማይችልም ሊሆን ይችላል። እንደዚህ አይነት የተመታ የተጎሳቆለ deformed የሆነ ማለት ነው። Form ኡን በሙሉ ያጣ ማለት ነው። አንዳንድ ስዕሎች ላይ እዚህ ጋር six pack ያለው ይስሉና ከዚች ጋር ልክ እንደ tattoo ጠብ ያደርጋሉ ደም። አይታችኋል? Tattoo ነው የምትመስለው፣ በቃ ታምርበታለች ስዕሉ ላይ ማለት ነው። እዚህ ላይ ስታይ ደግሞ six pack፣ እዚህ ጋር ልክ እንደኔ biceps triceps አለው ማለት ነው። አረ ኢየሱስ እንደዚህ አይነት አይደለም እንዴ! አሳምረው ኩለው ቁጭ ያደርጉታል። እንዲያው ለእንትን እንዲመች ነው መሰለኝ። ኢየሱስ እንደዛ he was deformed። የሚያውቁት አያውቁትም ነበረ። ከባድ ነበረ። ሰውም ፊቱን እንደሚሰውርበት አይነት ነበረ ማለት ነው። የአባቱ ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ። ሃሌሉያ። እኛም አላከበርነውም ይላል። አሁን እስራኤልን ነው አይደል እንደዚህ የሚለው? እኛም አላከበርነውም። We esteemed him not፣ አላከበርነውም። ባየነው ጊዜ አይ ስለኛ ነው ብለን፣ ስለኛ ነው እንደዚህ የሆነው ብለን ምስጢሩ ገብቶን አላከበርነውም፣ ንቀነዋል፣ ጠልተነዋል፣ ተሳልቀንበታል፣ ተፍተንበታል። እንዲሁም በእግዚአብሔር እንደተቀጣ እንደ እርጉም ሰው ቆጥረነዋል። እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸክሟል። እኛ ግን እንደተመታ፣ በእግዚአብሔርም እንደተቀሰፈ፣ እንደተቸገረም ቆጠርነው፣ እንደ ችግረኛ ቆጠርነው። Brothers፣ ችግራችንን ነው የተቸገረው ኢየሱስ። በእግዚአብሔር ክብር ነበር የሚኖረው ማለት ነው። አሁን ያለውን glorious life እንኳን አናውቅም። በኋላ እንኳን እግዚአብሔር ራሱን እንዲህ ስላወረደ ያለ ልክ ከፍ ከፍ አደረገው ይላል። ስለዚህ ነው አሁን ቅዱሳን አብንም አንዳንዴ ረስተን፣ አንዳንዴ ማለት ነው፣ መንፈስ ቅዱስ ኢየሱስ ኢየሱስ ብቻ ምንድነው? አብ ስላከበረው ነው። ለምን? አብ በሱ ነው የሚገለጠው። በእርግጥ ኢየሱስ ስታከብር በእርግጥ አብን ታከብራለህ ማለት ነው። ስለዚህ ኢየሱስ ኢየሱስ የምትለው አብ ያለ ልክ ከፍ ከፍ ስላደረገው ነው። ለምን? ራሱን ያለ ልክ ዝቅ ዝቅ ስላደረገ ማለት ነው። ሃሌሉያ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ሃሌሉያ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ማርቆስ 15:17። ሰብአዊ ክብሩን እንዳጣ፣ ሰብአዊ ክብሩን ስንልም አሁን አንዳንዱ ሰው ሰብአዊ መብቴን ገፈፍከኝ ይላል፣ ስለተናገር ነው ማለት ነው። ስለ ሰብአዊ መብት ሰው ሰብአዊ መብት ራሷ ትርጉሟን አጥታለች። ሰብአዊ መብቱን ያጣው ወንድሞቼ ኢየሱስ ነው። ኢየሱስ ነው። ቀይ ልብስም አለበሱት፣ የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመር። እንግዲህ ተቃዋሚዎችም አሉ፣ ተከታዮችም አሉ፣ አይሁድ አሉ፣ ሮማውያን ወታደሮች አሉ። ህዝብ ሁሉ ተሰብስቧል። ምን ብሏል? እና የክብርን ልብስ ለብሶ ለዘላለም የከበረን ጌታ ምን አደረጉት? ቀይ ልብስ አለበሱት። አሃ፣ ንጉሥ ቀይ ልብስ ማለት ያው ነገስታት የሚለብሱት ልብስ ሐምራዊ ነው የሚባለው መሰለኝ ነው። እሱ ልብስ አለበሱት ማለት ነው። ንጉሥ ነህ ብለህ claim አድርገሃል እያሉ እየተሳለቁበት ነው። የእሾህ አክሊልም ጎነጎኑና ደፉበት። አክሊል፣ የንጉሥ አክሊል፣ ያው በእርግጥ እንትኑን ነው እየፈጸሙ ያሉት፣ ትንቢቱን ነው እየፈጸሙ ያሉት። ግን ንጉሥ ነህ ብለህ claim አድርገሃል፣ ግን አንተ የመጨረሻ ተራ ሰው ነህ እያሉት ነው። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመር። ራሱንም ይሄ በጣም አልችለውም፣ በፊት በተለይ ሳነበው፣ ራሱንም በመቃ መቱት ተፉበትም ይላል። እኔን እንደዛ ቢመታኝ ይሄ ማለት ego ስላለኝ ማለት ነው። ጥፊና እንደዚህ በእንትን አልወድም። ከምር በቦክስ በደንብ አድርጎ እንዲያው ቢያደርገኝ ይሻለኛል። እንደዚህ በሆነ ነገር በቃ እንደዚህ እንደ እንትን እንደ አይጥ፣ ከዛ በጥፊም ደግሞ የሆነ ቦታ ላይ ራሱንም በመቃ መቱት፣ ተፉበትም፣ ተንበርክከውም ሰገዱለት ይላል። ከተዘባበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት ይላል። ሃሌሉያ። ጌታችን ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ መድኃኒት ነው። ኢየሱስ ይህን ሁሉ የሆነው፣ ሃሌሉያ፣ በየቀኑ የሚድነው ሰው ከዚህ የተነሳ ነው። በየቀኑ የሰው ሕይወት የሚለወጠው፣ የተገለበጠውን የሚያቀናው፣ እጁን ወደ ቆሻሻ፣ እጅግ ቆሻሻ ወደ ሆነ ቦታ። By the way ኢየሱስ እዚህ ቦታ በቃሉ ይገኛል እንጂ እንዲያው አንድ ጊዜ የመጽሐፍ ቅዱስ ቃል ስናጠና ከነ ጉሌ ጋር ምናምን ሆነን አንድ ጥያቄ ተጠየቀና ኢየሱስ አሁን ምን እያደረገ ነው ሲባል አንዳንዶች ያው ኢየሱስ ቁጭ ብሎ በአብ ቀኝ አምልኮ እየተቀበለ ነው። ታዲያ በየቀኑ የሚያድነው ማን ነው? በየቀኑ ሰዎችን ነፍሳትን ወደ እግዚአብሔር መንግስት የሚጠራው ማን ነው? ራሱ ኢየሱስ ነው። ኢየሱስ እያዳነ ነው። በየቀኑ ረፍት የለውም፣ እየሰበሰበ ነው። By the way አሁን የኢየሱስ የመስራት ቀን ነው። በዚህ ርዕስ ሌላ ጊዜ ልንነጋገር እንችላለን እንጂ ሰባተኛዋ ቀን የእግዚአብሔር መንፈሳዊ ስራ መጀመሪያ ነች ሰንበት። ስለዚህ አረፈባት የምንላት እየሰራባት ነው። ወደ ረፍት አትገቡ የሚለውን ቃል እናስታውሳለን። እና ኢየሱስ የሚሰራባት ቀን ነች አሁን ማለት ነው። አሁን እኮ እየኖርን ሳይሆን እግዚአብሔር ስራውን እየሰራ ነው የሚመጣውን ዓለም ለመዘርጋት ማለት ነው። ሰዎችን ወደ መንግስቱ እየሰበሰበ ዳግመኛ በኢየሱስ ክርስቶስ ስም እየወለደ እየፈጠረ ማለት ነው። እና ኢየሱስ እለት እለት እየተጋ ነው ለማዳን ማለት ነው። ይሄንን ስራ መንፈስ ቅዱስ ያሳያል። ኢየሱስ ደግሞ ለእርሱ የሆኑትን ይሰበስባል ማለት ነው። ነፍሱንም ደግሞ ስለኛ አልተጸየፋትም። የመጨረሻው ደግሞ ኢየሱስ ያደረገው ራሱ እንደተናገረው ነፍሱን እንኳን ከእጣ ከጉዳይ አልቆጠራትም ማለት ዮሐንስ 15 12 13፣ ዮሐንስ ምዕራፍ 15 ቁጥር 12 እና 13፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። አንዳንዴ ጨልጠዋለሁ የሆነው፣ አንዳንዴ ደግሞ ረሳዋለሁ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ የሚበልጥ ፍቅር ለማንም የለም። አሁን አንዳንድ የምናማው ሰው ካለን እግዚአብሔርን ወይ ኢየሱስን፣ ሁላችን ጥያቄ አለብን በቤት፣ ግን ጥያቄያችን የተረሳ አይደለም። በእርግጠኝነት የምንናገረው ጥያቄያችን የተረሳ አይደለም። ለምን? ሁሉ ከነፍስ በታች ነው። ሁሉ ከነፍስ በታች ነው። ኢየሱስ ግን እኔ የወደድኳችሁ እኮ ነፍሴን እስከ መስጠት ነው። በእርግጥ እርስ በርሳችሁ እንድትዋደዱ ከሚለው ጋር አያይዞ ነው። ግን ከዚህ በላይ እንዴት እንመነው? By the way ኢየሱስ ክርስቶስ መሞቱ የእግዚአብሔር ጥበብ ነው ብዬ የማስበው፣ አንዳንድ ጊዜ እግዚአብሔርን የሚያጠራጥር ነገር በሕይወታችን ሲመጣ ሁላችን challenge አለብን። እኔ challenge ካለብኝ መቼም እናንተ ደግሞ ብዙ ከጌታ ጋር walk ያደረጋችሁ ሰዎች ደግሞ የበለጠ ይኖራል ብዬ አስባለሁ። እና ኢየሱስ ግን ትዝ ሲለኝ ነፃ እወጣለሁ። ኢየሱስን ሳይ፣ መስቀሉን ሳይ እግዚአብሔርን ከልቤ እምን አደርገዋለሁ፣ አምነዋለሁ ማለት ነው። ከዛ በኋላ እረፍት አገኛለሁ ማለት ነው። የእግዚአብሔር ጥበብ እዛ ጋር ነው የተሰወረው ማለት ነው። ሰይጣን ሊያታልለን አይችልም ማለት ነው። መንፈስ ቅዱስ ወደ ኢየሱስ ሲያሳየን ሰይጣን ከኛ ይርቃል ማለት ነው። እንደ ድሮ ማታለል አይችልም ማለት ነው። እግዚአብሔር በእውነት ይሄን ብሏልን? እግዚአብሔር በእውነት ይወድሃልን? እግዚአብሔር ካንተ ጋር ነውን? የሚሉ ጥያቄዎች በሙሉ ኢየሱስን ስናይ ከንቱ ይሆናሉ ማለት ነው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። ሃሌሉያ። መንፈስ ቅዱስም አንድ ሁለት ጥቅስ ልናገርና፣ መንፈስ ቅዱስም እንደኛ አይነት ሰዎች ጋር ለማደር፣ መንፈስ የልብን ሐሳብ ሁሉ ይመረምራል እና ሰዎች ኃጢአተኞች ነን። ኃጢአታችን ፈጽሞ የተወገደ አይደለም። መንፈስ ቅዱስ ደግሞ በባህሪው ስሙም ራሱ መንፈስ ቅዱስ ነው አይደል? ቅዱስም መንፈስ ይላል። መንፈስ ቅዱስ ቅዱስ ነው። ከመንፈስ አንዱ የሚለየው ምንድን ነው? ከሌላ መንፈስ የሚለየው እግዚአብሔር መንፈስ ቅዱስ ነው። ይህ ቅዱስ የሆነው መንፈስ ግን ባላለቅን በእኛ ኃጢአትን በምንለማመድ በእኛ ሰዎች ውስጥ ለማደር ፈቃደኛ ሆኖ መጥቷል ማለት ነው። ስለዚህ against ከ character ኡ ሆኖ ነው የሚኖረው ማለት ነው ከኛ ጋር። ለዚህ ነው መንፈስ ቅዱስ ከኛ ጋር ስላለ እንደምናስመርረውም ስለሚያውቅ አታስመርሩት የሚለን የእግዚአብሔር ቃል ማለት ነው።
ወይስ በስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ ይላል። አሁን ቤተ መቅደሳችን ይሄን ከፍቅር ጋር እንዴት አያያዝከው ስትሉኝ፣ እግዚአብሔር ያውቀናል። ገና ያለቅን ሰዎች አይደሉም። ገና sanctified ሆነን የቅድስናን ፍጽምና ላይ የደረስን ሰዎች አይደለንም። መቼም ደግሞ ላንደርስ እንችላለን። ነገር ግን እንለወጣለን፣ እንነጻለን። ትላንት እንደነበርነው ዛሬ አይደለንም። አይደል እንዴ? አይደል? እኔ አይደለሁም እውነት ለመናገር ያ እንትን ብያለሁ ባልልም ትላንትና በጣም እንደ ልቤ እናገር ነበረ እውነት ለመናገር አይደል? አንዳንዶቹን እንዲያውም ትንሽ ያርጋችሁ ይችላል፣ አይታወቅም። እና አንዳንድ እንትን ያረኩት ሊኖር ይችላል። እና እሱን በራሴ ለውጥ ያለው እግዚአብሔር ይመስገን እላለሁ። ለምን ምላሴን ቆጠብ አደርጋለሁ አንዳንድ ጊዜ። ስለዚህ እቺ መንፈስ ቅዱስ አንዳንዴ የልቤን ነው የምናገረው። እንደ የናትናኤል እንትን አለኝ እንዴ እያልኩ ራሴን አሞካሻለሁ። እንደመጣለት ናትናኤል እንደዛ ነው መሰለኝና በእውነት ራሴን እንትን ሳላስበውና ይቅርታ አድርጉልኝ። የእግዚአብሔር መድረክ ላይ ብዙ ጨዋታ ማብዛት አንዳንድ ጊዜ እንትን ያደርጋልና ከናትናኤል ጋር ራሴን ለማወዳደር አይደለም። ለምን የሰውን ልብ የሚመረምረው እግዚአብሔር ነው። ኢየሱስ የሰውን ልብ ስለሚመረምር ነው። እኔ ስለ ራሴ ብመሰክር እና እንትኑን አስረዳለሁ ብዬ ወደ ሌላ ሀሳብ ስለገባው ብዬ ነው። እና እርሱት፣ delete አድርጉት ከቻላችሁ። ናትናኤል ራሱን ችሎ ነው፣ እኔ ደግሞ እኔ ነኝ። እግዚአብሔር ሁሉን ያውቃል ማለት ነው። እና እግዚአብሔር ግን ከሁሉ በላይ ለሁላችን ምሕረት ስላደረገ ተስፋችን እሱ ነው። ሁላችን እግዚአብሔር የሚወደውም የሚነቅፍብንም ነገር አለው። ግን እግዚአብሔር እንደ ማንነታችን ደግሞ ተቀብሎናል። ስሙ የተባረከ ይሁን። ትምክህታችን የእኛ character ሳይሆን የኢየሱስ ነው ማለት ነው። ሃሌሉያ። ኤፌሶን 4ም እንደዚህ፣ ስለዚህ 4:25 ጀምሮ፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹም መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ይህን ቃል ራሴ እያወራሁት አሁን መጣ። እንዲሁም በጥቅሱ ክፉ ቃል ከአፋችሁ አይውጣ የሚለው ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። አሁን ቅዱስ መንፈስን አታሳዝኑ ብቻ ሳይሆን የሚለው የእግዚአብሔር መንፈስን ብሎ ምን ብሎ ለየው? ቅዱሱን የእግዚአብሔርን መንፈስ ማለት ነው። ለምን? እግዚአብሔር ቅዱስ ስለሆነ ከኛ ጋር ደግሞ ስለሚኖር ቅዱስ ያልሆነ ነገር ስናስብ ስናደርግ፣ በተለይ ከዚህ ክፉ ነገር ከመናገር ጋር ተያይዞ ነው፣ የእግዚአብሔር መንፈስ ያዝናል ማለት ነው። ነገር ግን ቢያዝንም እንኳን ላይተወን፣ ይሄ ሰውዬ ሰለቸኝ ላይል በዘላለም ኪዳን ከኛ ጋር ሊኖር የማንጻት ስራውን ተማምኖ ከኛ ጋር ሊኖር ወስኖ ከኛ ጋር እየኖረ ነው ማለት ነው። ይሄም የእግዚአብሔር መንፈስ ፍቅር ነው ማለት ነው። ስለዚህ እግዚአብሔር አብ ይወደናል፣ እግዚአብሔር ወልድ ይወደናል፣ እግዚአብሔር መንፈስ ቅዱስ ይወደናል ማለት ነው። ሃሌሉያ! እግዚአብሔር ይወደናል ማለት ነው። ስለዚህ እግዚአብሔር ትቶኛል ብላችሁ አትሙኝ ነው። እግዚአብሔር አይወደኝም አትበሉ። ምናልባት እቺ ሐሜት ጆሮ ገብታ ከሆነ አላውቅም፣ እግዚአብሔር ጆሮ ውስጥ አይወደኝም ብላችሁ የምታስባችሁ ወይም ትቶኛል ወይ ረስቶኛል ብሎ የሚያስብ ሰው ካለ ትክክል አይደላችሁም ነው እያለ ያለው እግዚአብሔር። ተሳስታችኋል። ስለዚህ ትክክለኛ የሆነው ሀሳብ ምንድን ነው? እኔ እወዳችኋለሁ፣ ልጄ ይወዳችኋል፣ መንፈስ ቅዱስ ይወዳችኋል ነው ማለት ነው። እንጸልይ። ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። የዘላለም ንጉሥ እናመሰግንሃለን። ሃሌሉያ። ስለወደድከን እናመሰግንሃለን። ክብርን ስለገለጥክልን እናመሰግንሃለን። የማይገባቸውን ሰዎች እግዚአብሔር ሆይ ጌታ ቆሻሻ ከሆነው ዓለም እግዚአብሔር ከየቦታው ሰብስበህ እግዚአብሔር ሆይ ወደ አንተ ጠርተህ እግዚአብሔር ከነቆሻሻችን ጠርተህ የማንጻትን ስራ የምትሰራ እግዚአብሔር ሆይ ፍቅርህ ገደብ የሌለው እግዚአብሔር አምላካችን በቃል የገለጥክልን፣ በልጅ የገለጥክልን፣ በመንፈስ የገለጥክልን አምላካችን እናመሰግናለን። አሁንም የፍቅርህን መረዳት እግዚአብሔር ሆይ የክርስቶስን ፍቅር እግዚአብሔር ጥልቀቱን እናውቅ ዘንድ እግዚአብሔር ከመታወቅ የሚያልፈውን የእርሱን ፍቅር ታውቁ ዘንድ ተብሎ እንደተጻፈ እግዚአብሔር ፍቅርህን እንድናውቅ እርዳን። በተለይ በክርስቶስ የተገለጠውን ፍቅር እንድናውቅ እንድናሰላስል እርዳን።
ሕይወትን የሚለውጥ፣ እግዚአብሔር ማንነትህን የሚያሳይ፣ ክብርህን የሚገልጥ፣ እግዚአብሔር ሆይ ይህንን እንድናውቅ እርዳን፣ መገለጥን ስጠን። እግዚአብሔር ሆይ ከተራ ሐሳብ የሚያወጣን፣ ከተራ ማንነት የሚያወጣን የአንተን ፍቅር ማወቅን ስጠን። እግዚአብሔር የዘላለም አምላክ ሆይ መንፈስ በመካከላችን እንዲመላለስ፣ ሃሌሉያ፣ ጌታ ሆይ ወደ ክብር እንድታመጣን፣ በክርስቶስ ኢየሱስ ያለውን ነገር ወደ ማወቅ እንድታመጣን፣ ወደ እውቀት መገለጥ እንድታመጣን፣ ወደ ራስህ እንድታቀርበን፣ ወደ መዳን እንድታቀርበን፣ እግዚአብሔር ሆይ የማንጻትን ስራ በህይወታችን በነፍሳችን እንድትሰራ ጸጋህ እንዳይለየን እንጸልያለን። በረከትህ በመካከላችን ይሁን። ስለሰማህን እናመሰግንሃለን። በኢየሱስ ስም ተባረኩ።
እሺ፣ ጌታ የተመሰገነ ይሁን። እግዚአብሔር ይባርክ ወንድማችን። ድንቅ ቃል ነው አይደል የሰማነው። የእግዚአብሔርን ፍቅር እንደገና እያሳየን እግዚአብሔር ይመስገን። እንግዲህ የእግዚአብሔር ሰንጠረዥ በኢየሱስና በእኛ ያደረገውን ፊልጵስዩስ ያለውን ሀሳብ ስንመለከት እግዚአብሔር በክርስቶስ ከላይ አይደለ ወደ ታች የወረደው፣ ታች ድረስ ወርዶ ኩርባው ግን ወደ ላይ ወጣ። የእኛን ደግሞ ስንመለከተው እኛ ከታች ተነስተን ወደ ላይ የምንወጣው፣ ምናልባት ወደ ላይ ወጥተን ዛሬ ወደ ታች የወረደ ህይወት ቢኖረን እንደወረደ አይደለም፣ እንደገና ተመልሶ ወደ ላይ ይወጣል።
አሜን።
ይሄ የእግዚአብሔር ፍቅር ለእኛ የተገለጸ ነው።
አሜን።
ኢየሱስ እንደወረደ ወደ ላይ ወጥቷል። እኛን ከታች አንስቶ ወደ ላይ ቢወስደን፣ ምናልባት በተለያየ ሁኔታ ደግሞ ወደ ታች ብንወርድ ወርደን ወደ ታች አንቀርም፣ እንደገና ወደ ላይ ይወጣል የኛ ነገር። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በዘላለም ፍቅሩ ወዶናል ማለት ነው። አሁን ያለንበት ሁኔታ የሰቀለ ላይሆን ይችላል። ወርዶ ከሆነ ግን ፍጻሜያችን ግን ወደ ላይ ነው። ስለዚህ እወጣለሁ ወደ ላይ አይደል እንዴ? እነሳለሁ ወደ ላይ፣ ዝቅ ብዬ አልቀርም። አሁን ባለሁበት ሁኔታ የኔ ህይወት በዚህ አያልቅም። እንደገና እወጣለሁ። አሜን በሉ እስቲ፣ አሜን በሉ። እግዚአብሔር ይመስገን። ተነስተን እንጸልያለን። ይህንን ቃል ለራሳችን አውጀን ነው የምንሄደው ማለት ነው። እግዚአብሔር እንደወደደን አሳይቶናል። ፍቅሩ እንደገና ገልጾልናል። ምንም አይነት ሁኔታ ውስጥ ብንሆንም አልተጣልንም፣ አልተረሳንም። እግዚአብሔር ይባረክ። ፍቅሩ ለዘላለም ነው። ስለዚህ ህይወቴ ዝቅ ብሏል፣ እንደ ድሮ አይደለሁም፣ የኔ ነገር ቀዝቅዟል ብለን በዛው ያንን ህይወት ይዘን አንቀጥልም። እንደገና ህይወታችን ከፍ ይላል ማለት ነው። ሃሌሉያ። ጌታን ስለዚህ እናመሰግነዋለን። በዘላለም ፍቅር ስለወደደን፣ ስለማይለይ፣ ማንም ባይወደን እውነተኛው ጌታ ግን፣ የፍቅር ጌታ ግን ስለሚወደን፣ እሱ የወደደንን ደግሞ ማንም ሊጠላን አይችልም። እግዚአብሔር ይባረክ። ሃሌሉያ። ሰይጣን በእኛ ላይ ከእግዚአብሔር ዘላለም ፍቅር የተነሳ እጣ ፈንታ የለውም። ሃሌሉያ። ተመስገን፣ እናመሰግንሃለን። ዛሬም ፍቅርህን ስለገለጥክልን፣ እንደገና እንደምትወደን፣ በዘላለም ስለተወደድን ይህን ፍቅር ስለገለጥክ እናመሰግናለን። ተመስገን። ከፍ ስለሚያደርገን ያንተ ፍቅር መወደዳችን እግዚአብሔር ሆይ ይህን ስናስብ ከትቢያ ላይ ስለሚያነሳ እናመሰግናለን። ክብርና ምስጋና ይሁን ስለ ቃልህ። ቃልህ ሕይወት ስለሆነልን፣ እንደገና ሕይወት ስለሚሆነን፣ አቅም ስለሚሆነን፣ ጉልበት ስለሚሆነን፣ ሃሌሉያ ተመስገን። ባሪያህን ስለረዳኸው እናመሰግናለን። አብዝተህ ባርከው፣ አብዝተህ በአንተ እውነት አስታጥቀው። ስለነበረን ስለ ሁሉ ነገር እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንግዲህ የሚቀጥለው ሳምንት የጌታን እራት እንወስዳለን። ራሳችንን አዘጋጅተን ከልጆቻችን ጋር፣ ወጣቶችም ከኛ ጋር ጌታን እራት ይወስዳሉ። ለዛ ራሳችሁን እንድታዘጋጁ ነው። በጌታ ሰላም እንሄዳለን። መልካም ሳምንት ይሁንላችሁ።
እንዴት ነሽ? ጌታ ይባርካችሁ። ቅድም ሲባርኳችሁ፣ አሜን አሜን፣ ሲባርኳችሁ ሰማው። ጥሩ አድርገዋል። ጌታ ይባርካችሁ። አዎ፣ ደስ ይላል። አዎ፣ ከሁሉ በላይ ደግሞ ጌታ አይቶታል።